ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው መስተዋት ፕሮግራማችን ያለፈው እሁድ ቀብራቸው የተፈጸመው አወዛጋቢው የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት ፕሮፌሰር አንድሪያስ እሸቴን የተመለከተ ውይይት ይኖረናል። የፕሮፌሰር አንድሪያስን ሞት ተከትሎ ጥለው ያለፉት አሻራ ጉዳይ በሰፊው መነጋገሪያ ሆኗል። ዋርካው ወደቀና መሰል አባባሎችን በመጠቀም ሞታቸው ያሳጣውን ትልቅ ክፍተት ለማሳየት የሞከሩ አድናቂዎች ያላቸውን ያህል ለገባንበት ቀውስ ምክንያት ከሆኑ ዋነኛ ሰዎች ውስጥ አንደኛው ሞተ ብለው ደስታቸውን ሲገልጹ የነበሩ መኖራቸውም ታይቷል። ሞታቸውን ተከትሎ የፕሮፌሰሩ አሻራ በሰፊው ያወዛገበ ቢሆንም በሕይወት እያሉም ማነጋገሩ አልቀረም። ለዚህም ማሳያ A Moral Dilemma for Ethiopia's Professor Andreas እሸቴ በሚል ርዕስ በዶክተር ተድላ ወልደ ዮሐንስ የዛሬ 4 ዓመት አካባቢ የተጻፈውን article መጥቀስ ይቻላል። ይህንን ጽሑፍ መነሻ አድርጌ ከዶክተር ተድላ ወልደ ዮሐንስ ጋር ቆይታ አደርጋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ዶክተር ተድላ ግብዣዬን ተቀብለህ ስለተገኘህ በጣም እያመሰገንኩ፣ ሰሞኑን እንግዲህ ከ4 ዓመታት የሚደፍነው ጽሑፍ የጻፍክበትን ምክንያት እስኪ ንገረንና ወደ ዝርዝር ጉዳዮች ደግሞ አልፋለሁ።
እሺ፣ ስለጋበዝሽኝ ርዕዮት አመሰግናለሁ። በመጀመሪያ ያንን አሁን የጠቀስሽውን ጽሁፍ የጻፍኩበት October የሚቀጥለው ወር ላይ October 8 ላይ ከታተመ 4 ዓመቱ ነው። Almost 4 ዓመቱ ነው ማለት ነው። አዎ፣ እዛው እያሳየች ነው። ያኔ የጻፍኩት ፕሮፌሰር አንድሪያስ ያው በእድሜው እየገፋም ስለነበር፣ ማለት እኔና እሱ በ ethnic federalism እሱ በአንድ side ነው፣ እኔ ደግሞ በሌላው side ነኝ። ተቃዋሚ ነኝ የ ethnic federalism እና የህገ መንግስቱም ቢሆን ደጋፊ አይደለሁም። ያው የተገናኙ ስለሆነ እና እሱ ደግሞ አሁን በመግቢያው ላይ እንደጠቀስሽው ብዙ አሻራ ስላለው በህገ መንግስቱም ላይ በጊዜው ከነበረው መንግስት፣ ስልጣን ላይ ከነበረው መንግስት especially ከመለስ ዜናዊም ጋር በነበረው ቅርብ ግንኙነት እነዚህ ነገሮች ብዙ ጊዜ ሰዎች ስለሚያነሱ እኔም ያው እንደ ማንኛውም ሰው ስከታተል ስለቆየው እስኪ ትችት ነገር ነው፣ ግን ያው እሱንም ማን እንደሆነ አክብሬው ማከብረው ሰውም ስለሆነ በሰውነቱ እንደ ሰው እንደ ፈላስፋም እና መልስ መስጠት ለእኔ ለጻፍኩት ነገር መልስ መስጠት ጤንነቱ ከፈቀደ የሚችል ከሆነ ብዬ ነው የጻፍኩት። እና ዋናው የፈለግኩት እሱ በህይወት እያለ ምናልባት የሆነ ቦታ ላይ ቢሻሻል ጥሩ ነበር፣ እዚህ ጋር ጥሩ ነው፣ እዚህ ጋር እንዳሰብኩት አይደለም የምለውም ነገር ካለ እኔም ደግሞ ለምን እንደሚቃወም ethnic federalism ን የእሱን ያህል expert ባልሆንም ግን እንደ አንድ ኢትዮጵያዊ እና ትንሽ ከፍልስፍናም ከተረዳሁት ተነስቼ ብንወያይ ብዬ ነው፣ ለህብረተሰቡም እንዲጠቅም ለፕሮፌሰር አንድሪያስም opportunity እድል እንዲሆን ነበረ። ያው of course በህይወት እያለ አልሆነም ይሄ ለማንኛውም ማለት ነው። እና article ኡ ደርሶታል፣ እሱን አውቃለሁ። በሰው በኩል ልኬም መድረሱን አውቃለሁ። ያው ከዛ በኋላ አልተገናኘንም። እኔና እሱ ብንገናኝም ያው በፊት ኢትዮጵያ ሲሄድ ነው በአካል ማገኘው። ከዛ በተረፈ በሰው በኩል ነበረ ሰላምታ እልካለሁ። እንደዛ ነበር የሚገናኘው። ሳንገናኝ ያው አረፈ ማለት ነው።
እሺ፣ እንግዲህ እንደ ጠቀስከው ወይም ደግሞ እንደ ጋበዝከው እንግዲህ አንተ እያልኩ ልሂድ መሰለኝ። ብዙ ጊዜ አንዳንድ ሰዎችን እንደዚህ የሚታወቁ አንተ ማለት ለምደን ከዛ አንቱ ለማለት ስንሞክር የሚመጣ መምታታት አለና ከዛ አንጻር ይታይልኝ አንተ እያልኩኝ ልሂድና እንደው መልስ ቢሰጥ ኖሮ ፕሮፌሰር አንድሪያስ በጣም ቆንጆ ነበር ብዬ አስባለሁ።
አዎ።
አሁን ላለንበትም ውዝግብ የሆነ የሚቀንሰው የተወሰነ ነገር ይኖር ነበር ብዬ አስባለሁ።
አዎ።
ምክንያቱም በግልጽ የተጻፈ ነው።
Yeah.
ምንድን ነው የሚሰማህ የሚለውን እንግዲህ በሁለት ፈላስፎች መካከል የሚደረግም አይነት ውይይትም ይሆን ነበር እና ከሞራል አንጻር ያነሳሃቸው አሉ።
Yeah.
የ ethnic ፌዴራሊዝሙ እንግዲህ አንተና እሱ ሁለታችሁም ፍልስፍናን ይሁን ያጠናችሁት የምታስተምሩት ወይም ደግሞ የምትወዱት ነገር ይሁን እንጂ በጣም ሰፊ የሆነ ልዩነት አላችሁ። ከማመን ካለማመን ጋር በኋላ እንመጣበታለን።
አዎ።
ተነስቶ ከፈጣሪ መኖር አለመኖር እንደዚህ ከሃይማኖት ጋር ከተያያዙ ጉዳዮች ጋራ እንደዚሁም የ ethnic ፌዴራሊዝሙ ጉዳይ አለ።
አዎ።
በርካታ ጉዳዮች አሉና የበለጠ interesting ይሆን ነበር። ያው ምላሽ እንግዲህ በምን ምክንያት እንደሆነ ያልሰጠው ባይታወቅም አለመስጠቱ አሁንም ድረስ አወዛጋቢነቱን ሞቅ ባለ ሁኔታ ከሞቱም በኋላ እንዲቀጥል አድርጎታል። እና አንተ ግን ያደረግከው ጥሩ ነገር ነው። አንዳንዴ እንደዚህ ሰዎች ራሳቸውን እንዲገልጹ እንዲያብራሩ ምክንያት የሚሆን ነገር ነው። በግልጽ እንዲህ አይነት ነገሮች በሚጠየቁበት ጊዜ አወዛጋቢ የሆኑ ሰዎችን እና በጽሁፍህ መግቢያ ላይም የምታነሳው ነጥብ አለ። Professor አንድሪያስ እሸቴ has been a controversial public intellectual in contemporary Ethiopia ብለህ አወዛጋቢ public intellectual ነው በአሁኗ ኢትዮጵያ ብለህ የምታነሳው ነገር አለ። እና እዛ ላይ የተወሰኑ ሰዎች ምን ያህል በከፍተኛ ደረጃ እንደሚያደንቁት፣ በሌላ በኩል ደግሞ በሞራል የወደቀ ሰው ነው የሚሉትም የዛኑ ያህል ደግሞ መኖራቸውን፣ በአንተ በኩል ያው አወዛጋቢ public intellectual እንግዲህ የአደባባይ ምሁር እያልን እንሂድ የአደባባይ መሆኑን ጠቅሰሃል እና ከዚህ ይጀምራል ውዝግቡ ብዬ አስባለሁኝ። ራሱ public intellectual የሚለው ሀሳብ አረ መባል አይገባውም አንድሪያስ እንደዚህ በሚል የሚያነሱ ሰዎች አሉና ከምንነቱ እንጀምርና የአደባባይ ምሁር ለመባል ምንድን ነው መስፈርቱ የሚለው ላይ አንድ የጋራ ስምምነት እንኳን ባይኖር የምናነሳቸው ነጥቦች ይኖራሉ ብዬ አስባለሁኝ እና ከእሱ እንጀምርና በዛ መስፈርት ደግሞ ፕሮፌሰር አንድሪያስ እንዴት ይታያል የሚለውን እንመጣበታለን።
ጥሩ፣ እንዳልሽው አወዛጋቢ ያልሆነ የተለያዩ ሀሳቦች ግጭቶች ምክንያት የማይሆን ሁሉም ሰው የሚቀበሉት public intellectual ያለ አይመስለኝም። እንዲሁ ምናባችን ካልሆነ በስተቀር መቼስ ሁሉም ሰው እንዴት ይስማማል? አንድ ሰው በሚያቀርበው ነገር ወይ አንድ ቦታ ላይ የተወሰኑ ሰዎች የማይቀበሉትን ነገር ሊደግፍ ይችላል አንድ ሰው። ቁጥሩ ሊበዛና ሊያንስ ይችላል እንጂ የትኛውን ቦታ ብንሄድ public intellectual to some extent ማለት ነው። አንዳንዱ የባሰ ነው የሚሆነው እንጂ ሁሉም እኔ አሁን public intellectual ራሴን ባይ ማለት አንዳንዴ በ public ጉዳይ ላይ እንደ ዜጋ የተናገርኩት ነገር አለ፣ የምጽፈው ነገር አለ አውቃለሁ። እኔ አሁን ለማወዛገብ ብዬ አይደለም፣ ግን በጣም ብዙ ሰዎች የሚቃወሙ ሰዎች እንደነበሩ የሚደግፉ ሰዎች እንደነበሩ አውቃለሁ። ግን እኔ የአንድሪያስን ያህል ተጽዕኖ ፈጣሪም ስላልሆንኩኝ የእሱን ያህልም በኢትዮጵያ ታሪክ ላይ አስተዋጽኦ ስላላደረግኩኝ እኔ አይታይም በዛ መልኩ እንጂ እኔም በትንሹ እንኳን በመናገሬ ምክንያት የሚደርስብኝን ነገር አይቼዋለሁ ማለት ነው። እሱ ደግሞ የሀገር ምስረታ አሁን ያለንበት ላይ foundation ኑ ላይ ትልቅ መሰረት ከጣሉ ሰዎች ውስጥ ስለሆነ ሀገሪቷ የምትመራው constitution ውስጥ ትልቅ ሚና ስለተጫወተ የእሱ clear ነው ማለት ነው። ብዙ ሰዎች ያውቁታልም፣ የብዙ ሰዎችንም ህይወትም affect ስላደረገ ነው። የእኔ በሀሳብ አለመግባባቶች ሊሆን ይችላል most likely። ስለዚህ አወዛጋቢነቱ በዛ መልኩም እንየውና
ግን እንትን እንዳይመስልብን ግድ public intellectual ከአወዛጋቢነት ጋራ አብሮ የሚሄድ ሁሌም አይነት ነገር እንዳይመስል ይሄ አባባል ነው ወይም ነው ካልክም ደግሞ እንነጋገርበት።
አዎ፣ it's matter of degree እያልኩኝ ነው ያለሁት። የሆነ አንዱ more controversial ሊሆን ይችላል እንጂ ሁሉም ሰው ጋር የሚግባባ ሰው በዓለም ላይ አለ እንዴ?
አወዛጋቢ ሲባል ግን እንደዛ ነው።
አባባል አወዛጋቢ ማለት ባለው አቋም፣ በሚያደርጋቸው ነገሮች፣ በፖለቲካም ሊሆን ይችላል፣ በሃይማኖትም ሊሆን ይችላል። የያዘው ነገር ብዙ ሰዎች ሊሆን ይችላሉ የማይስማሙበትና የሚቃወሙት አይነት የለም፣ ልክ አይደለህም ብሎ condemn የሚያደርጉት አይነት ሰው ነው most likely የሚሆነው። ፕሮፌሰር አንድሪያስ እዛ ውስጥ ማስገባት እንችላለን። ያ ማለት ግን ሌሎች ማንኛውንም intellectual ኢትዮጵያ ውስጥ ተብሎ የተነሳ ሰው ምንም ሰዎች ሳይቃወሙት ኖሮ የሞተ ሰው እኔ የማውቀው የለም።
አዎ፣ እሱማ ሁሉንም ሀሳብህን ሁሉም ሰው ይቀበለዋል ወይም ደግሞ ሁሉም ሰው ይቃወመዋል ማለት አይደለም። ግን አወዛጋቢ ደረጃ ለመድረስ ለምሳሌ በርካታ ሰዎች፣ ታዋቂ ሰዎች ወይንም ደግሞ intellectual የሚባሉ ሰዎች አልፈዋል አይደለ? ግን እንደዚህ አላወዛገቡም።
አሁን ስም መጥራት አያስፈልግም ለጊዜው እንጂ በኢትዮጵያ ታሪክ ላይ ትልቅ ሚና ተጫውተዋል የሚባሉ ሰዎች especially ethnic ፌዴራሊዝሙ ከመጣ በኋላ ሰዎች ስም መጥራት ብንጀምር በጣም የሚቃወሙ ሰዎች ያሏቸው ሰዎች አሉ፣ የሚደግፏቸውም አሉ። ስለዚህ ይሄ neutral የሆነ ሁሉንም ሰው የሚያስማማ view ይዞ intellectual ሆነም አልሆነም መቅረብ በጣም አስቸጋሪ ነው። እሱን understand ማድረጉ ወሳኝ ነው። ምክንያቱም ሁሉም አንድ ላይ አንድ አይነት ናቸው ያልኩ አይደለም፣ ግን አንዱን ደግሞ ከሌሎች ሁሉ የባሰ ነው ስንል ግን ከዛ ጋር scale አለው። በዛ scale ውስጥ ይህን ያህል ሚናውን ብዙ አይደለም። ብዙ ሰዎችም ውዝግቡ ውስጥ ገብተው እሱም ብዙ የሚያነሳም የለም የሚለው scale ኡ ሊለያይ ይችላል እንጂ totally ሁሉም ሰው የሚስማሙበት idea ሰው ሁሉ እኩል ነው ተብሎ እንኳን ሰው ይጣላ የለ እንዴ? የሰው ሁሉ እኩል መብት አለው ተብሎ የሴቶችና የወንዶች ይባል የለ እንዴ? የነጮችና የጥቁሮች ይባል የለ እንዴ? ሰው በምለው ላይ እንኳን ሰው አይስማማም። ሰው ማለት ሁሉም አይስማማም ማለት ነው። እና ያ ለውዝግብ ያበቃል አያበቃም ቢባል ያበቃል። ሴቶችና ወንዶችን እኩል አይደሉም ናቸው አይደለም የምለው ነገር እስከዛሬ ድረስ አሜሪካ ሁሉ አለ አይደል እንዴ? ስለዚህ አንዱን side የያዘው ስጽፍ ሌላው side ደግሞ መቃወሙ አይቀርምና ይህንን የፕሮፌሰር አንድሪያስን ስንል ሳይሆን ይሄ እውነታ ነው፣ fact ላይ የተመሰረተ ነገር የተናገርኩ ነው ያለው። Observe የምናደርገው የምናየው ነገር ነው። የእሱ ግን የፕሮፌሰር አንድሪያስ ግን ወደ ነጥቡ ለመመለስ አንድ public intellectual የምለውን ትንሽ እናንሳና ያንን በዛ ውስጥ እንየውና ካለው የፖለቲካ ተጽዕኖ ከአስተዋጽኦ ተነስተን ስናየው serious ነው የሚሆነው ከሌሎቹ የሚለይበት ማለት ነው። ለምሳሌ እኔ እዛ ውስጥ አላስገባም ብያለሁ፣ ምክንያቱም ብዙ ልዩነት ስላለ ማለት ነው። ምክንያቱም የእሱ አስተዋጽኦ እና እኔ ምንም አስተዋጽኦ የለኝም በሱ አይን ማለት ነው። ስለዚህ ሰው እሱ ላይ ቢያተኩር አይገርምም፣ ትክክል ነው። ሰው እሱ public ኡን ለማገልገል public ኡን እንዴት ነው የሚያገለግለው? አንድ ሰው በተማረው በሙያው በህይወቱም ባካበተው እውቀትም ይሁን በ academic ዓለምም ቢሆን ባገኘው እውቀት የህዝቡን interest፣ የህዝቡን የአገሩን እና የህዝቡን interest ፍላጎት፣ ለምሳሌ የፍትህ ጉዳይ ሲሆን ለህዝቡ፣ የእውነት ጉዳይ ሲሆን ለህዝቡ፣ ለመንግስት ማለት አይደለም። ለህዝቡ የሚወግን፣ ለእውነት የሚቆም፣ ለፍትህ የሚቆም እና ህዝቡንም ደግሞ በዛ በተማረው ባወቀው ከልምዱም ተነስቶ ቢሆን ህዝቡንም ማስተማር፣ ሀሳቡን share እያደረገ ህዝብ ሰው ይማራል ማለት ህዝብ ይማራል ሲባል ሁላችንም ትምህርት ቤት ሄደን እንደምንማረው ደግሞ public domain ላይ ደግሞ ስንገናኘው ደግሞ ከልምድ እና ከትምህርትም ሰዎች የሚያካፍሉት ነገር ስላለ ሰው ከተማረው ለሌላው ሲያካፍል ሌሎች እንዲጠቀሙ ነው። ሌሎቹ ተጠቅመው ህብረተሰቡ አንድ አይነት ነገር common የሆነ ነገር ላይ society ውን build ለማድረግ ነው። አንድ ላይ የሚጠቅም ነገር ለሁሉም common good የሆነ ነገር ነው። ስለዚህ በዛ መልኩ ነው intellectual የተባሉ ዝም ብለን በትምህርት በሆነ የሆነ ደረጃ ያህል ደርሰው በዛ በተማሩበት ደግሞ field ህዝቡን አገሩን ለማገልገል የሚጥር ሰው ብንል ጥሩ ነው። ከዛ በላይ ማለት የሆነ precise የሆነ definition የሚያስፈልገን አይመስለኝም። በዛ ውስጥ አሁን አንድሪያስ ፍልስፍና ነው የተማረው እንደምናውቀው። ፍልስፍናም ደግሞ ከፖለቲካ ጋር ፊት ለፊት የሚገናኝ ነው የተማረው። Political philosophy ነው የተማረው። Legal philosophy ም moral philosophy ም የእነሱን intersection ነው። እነዚህ ሁሉ combination ነው ይቀላቀላሉ። በዛ area ላይ expert ነው እሱ እና expert ስለሆነ ኢትዮጵያ ለምሳሌ constitution ኑ በሚሰራበት ጊዜ፣ draft በሚደረግበት ጊዜ በዛን ጊዜ ኢትዮጵያ ተመለሰ እሱ። ኢትዮጵያ ሲመለስ ያው የሄደበትን step ኦቹን እያንዳንዱ መነጋገር አያስፈልግም። አሁን በዛን ሰዓት ላይ ኢትዮጵያዊ ሆኖ የኢትዮጵያን future በዚያ መልኩ መንግስት ደርግ ወድቋል፣ ይኸው አዲስ መንግስት መጥቷል፣ constitution ኑ ያስፈልጋል ተብሏል። Constitution ኑ ደግሞ በዚህ መልኩ ቢረቀቅ የሚሉ ሰዎች አሉ፣ group ኦች አሉ፣ ፖለቲከኞች አሉ፣ ሀገር የሚያስተዳድሩት እነሱ ናቸው፣ እሱ አይደለም። እሱ ደግሞ እንደ ዜጋ ማድረግ የሚፈልገው ነገር ነበረ፣ አስተዋጽኦ ማድረግ የሚችልበት ነገር ብሎ የሚያስበው ነገር ነበረ እና እነሱ ከሚያስቡት ጋር ብዙ more or less የሚገናኝ ነገር ሆነ። ስለዚህ ይሄ ጥሩ ጊዜ ነው ብሎ ጊዜውን ሰጠ፣ ጉልበቱን፣ አቅሙን ሁሉ በዛ ላይ invest አደረገ። በዛ መልኩ ነው እሱ አሁን ሀገሩን ለማገልገል ብሎ ነው እስከሚገባኝ ድረስ article ኡ ላይ የጻፍኩት እሱን ነው። በኋላ ምን ይመጣል፣ በኋላ ምን አመጣ፣ የዘር የጎሳ ፌዴራሊዝም አሁን እዚህ ላደረሰን ነገር እሱ በኋላ ነው ማለት በዛን ሰዓት እየሰሩ ያሉ ልታይ ይችላል። ይህ ነገር የት ሊመራን ይችላል የሚለው ስጋቱ ልታይ ይችላል። ልታይ ደግሞ ሁሉም ሰዎች ላይስማሙ ይችላሉ። ያው ህገ መንግስት ሆኖ ተረቀቀ። ከዛ በተረቀቀ በማግስቱ ጦርነት ሁሉ civil war ውስጥ አልገባንም። አመታት እየቆጠሩ በክልሉ ስለሆነ ተካልን በክልል በቋንቋ በጎሳ የለም በየ culture ኡ በምኑ ሲባል የሰዎች ልዩነት እየመጣ ስራ መንግስቱ ስርዓት ላይ ያሉ ደግሞ ቁንጮ ላይ ያሉት ደግሞ አላቸው የራሳቸው interest አላቸው፣ ከራሳቸው ብሔረሰብ ጋር የተገናኘም አለ። ስለዚህ እነዚህ ነገሮች ሁከቱ ያመጡ አሁን ያለንበት ደርሰናል። Exactly መጀመሪያ ላይ constitution ኑ እንደተሰራ ይሄ ባይሆንም ግን በኋላ ሊሆን እንደሚችል ማሰብ ይቻላል። ነገር ግን በዛን ሰዓት እየሆነ አልነበረም እና በዛን ሰዓት እሱ ማበርከቱን ነው የሚያየው።
እናም of course ራሱ ጠቅላይ ሚኒስትር አይደለም፣ ተመልሶ ራሱ ደግሞ ሀገሪቷን በዚህ ሂጂ በዚህ ሊሄድ አይሄድ ማለት of course ያንን አይችል፣ ስልጣን የለውማ። እሱ እንደ አንድ ግለሰብ ነው የሚሰራው። ስለዚህ ያ ነው የ public intellectual ሆኖ የራሱ አስተዋጽኦ በዛ መልኩ ነው። እና በዛ መልኩ ላይ እኔ አልተቸውትም። Article ኤም ላይ ቢሆን ሰው ያለውን ነው የምሰጠው ለሀገሩ። ኬሚስትሪ የተማረ ሰው ቢኖር የሆነ ፋብሪካ፣ የሳሙና ፋብሪካ ላይ ለምሳሌ የሆነ ነገር የሚያስፈልግ ነገር ቢኖር ከአሜሪካ ኢትዮጵያ ሄዶ ቢሆን ኖሮ እንደዚህ ነገር የጎደለ አለ ወይም ማሽኑ ቢሆን ሰርቶ ያገለግላል። ፌዴራሊዝም አሁን የሚባል መጥቷል። Constitution ኑ በተመለከተ ባለሙያ ነህ አንተ ምንድን ነው የምትለው ሲባል እሱም ደግሞ ያለውን የሰጠው። እኔን ቢጠይቁኝ ኖሮ እኔ በዛን ሰዓት ብኖርና የተማርኩት አሁን በተማርኩት ቢሆን ኖሮ እኔን ቢጠይቁኝ የምሰጠው ነገር አልነበረኝም፣ የተማርኩት ነገር ስላልሆነ ማለት ነው። ስለዚህ በዛ መልኩ ነው ያው በኋላ የመጣው ነገር ሁላችንም የምናውቀው ነው። ግን ሲጀመር ጅማሬው እንደዛ ነው እንደምረዳው ነው።
አሁን ያነሳቸው ነጥቦች አሉ እንግዲህ፣ በተለይም ደግሞ ከፕሮፌሰር አንድሪያስ ጋር ተያይዞ በዋናነት የሚነሳው ነጥብ ነው ይሄ ከህገ መንግስቱ ጋር ከ ethnic federalism ጋር ተያይዞ የሚነሳው እና ለተለያዩ ሰዎች ግራና ቀኝ መቆም፣ ማወደስና እንደዚሁም ደግሞ በከፍተኛ ሁኔታ መጥላት ሁሉ የታየበት አንድ ምክንያት ነው። ስለዚህ በኋላ ላይ እንመለስበታለን። እንግዲህ አድማጭ ተመልካቾቻችን፣ አሁን ፕሮግራማችንን መከታተል የጀመራችሁ ያለፈው እሁድ ቀብሩ የተፈጸመው ፕሮፌሰር አንድሪያስ እሸቴን የተመለከተ ውይይት ነው በመስተዋት ፕሮግራማችን እያደረግን ያለ ነው። አንድ public intellectual አንጻር እንዴት ይታያል ፕሮፌሰር አንድሪያስ፣ public intellectual ስንልስ ምን ማለታችን ነው የሚለውን በተለያዩ ማሳያዎች ለማየት እየሞከርን ነው። እና ለምን አወዛጋቢ የሆነ ፕሮፌሰር አንድሪያስ? የሚወዱትም የሚጠሉትም ሰዎች የሚያነሷቸው ነጥቦች አሉ። ከዛ ውስጥ በጣም ውስኑን አንስተን ነው እንግዲህ ዛሬ ከፍልስፍና ምሁሩ ከዶክተር ተድላ ወልደዮሐንስ ጋር እየተወያየን ያለ ነው። እና ፕሮግራማችንን like፣ share በማድረግ ለሌሎች እንዲደርሱ እንድታደርጉ ጠይቃለሁኝ። ከዚሁ ከ public intellectualism ጉዳይ ሳንወጣ አንድ ጥያቄ ባስከትል ደስ ይለኛል። ምክንያቱም ከፕሮፌሰር አንድሪያስ ጋር ብቻ በተያያዘም ሳይሆን እዚህ ጉዳይ ላይ ብዙ ጊዜ የሚነሳ ነገርም ስላለ ትንሽ ቢጠራም ደስ ስለሚለኝ፣ እንግዲህ እውቀትን የማካፈል ጉዳይ ነው እንደሚገባኝ አይደል? ያው እንዳልከው ብዙ ዝርዝር ነገሮች ውስጥ አንገባም፣ ግን እንደው ትንሽ ላይ ላዩን ያለ definition እንኳን ሰጥቶ ለማለፍ ቅድም እንዳልከው ስናደርግ አንደኛው እውቀት share የማድረግ ጉዳይ ነው። እንግዲህ በወቅታዊ ጉዳዮች ላይ ሊሆን ይችላል፣ አጠቃላይ ለሕዝቡ ሊጠቅሙ ይችላሉ ተብሎ በሚታሰቡ ጉዳዮች ላይ በመጽሐፍ መልክ ሊሆን ይችላል፣ በ article፣ እንደዚሁም ደግሞ እንደዚህ አይነት ቃለ መጠይቅ አማካኝነት እውቀትን የማካፈል ጉዳይ ከሆነ የአንድ ጊዜ አድርጎ ወይም የሆነ ጊዜ አድርጎ የመቆም አይነት ነገር፣ በቋሚነት በተከታታይነት ያለማድረግስ ነገር እሱስ እንዴት ይታያል? ለምሳሌ ብዙ ጊዜ የሚታይ ሰው፣ ብዙ ጊዜ የሚናገር፣ ብዙ ጊዜ የሚጽፍ ሰው አይደለም አይደል ፕሮፌሰር አንድሪያስ? ከዛስ አንፃር እንዴት ይታያል?
Okay፣ እሱ እንግዲህ እንደየሰዎች ሊለያይ ይችላል። ያው universal የሆነ ሁሉም ሰው ለሁሉም ሰው የሚሆን ነገር ፎርሙላ የለውም ሲጀመር። አሁን ለምሳሌ የኢትዮጵያ ላይ ኢትዮጵያ ፖለቲካ ላይ comment ማድረግ አቁሜያለሁ። ለምሳሌ more or less ለ2 ዓመት ያህል ማለት ነው። ያቆምኩበት የራሴ ምክንያት አለኝ። ሌላ ጊዜ interview አድርጊኝ ከፈለግሽ።
ለምን እንዳቆምክ?
አዎ፣ እና ምክንያቶች ይኖራሉ። አሁን ይሄ የኔን ለማንሳት ነው። አንድ ሰሞን በጣም active ነበርኩኝ፣ ታውቂኛለሽ አንቺ። እና ደግሞ public ለማገልገል አሁን ደግሞ በዚህ አጋጣሚ ላመስግንሽ። እኔም እውቀትን በማካፈል በምለው ላይ አብረን መድረክ ሰተሽኝ ማለት ነው። ለ9 ወራት ነው ካልተሳሳትኩኝ ያህል አብረን ምናልባት የዘለልነው ሳምንት ከሌለ ቅዳሜ ቅዳሜ ፍልስፍናን ለወገኖቻችን በአማርኛ ቋንቋ ለማድረስ ሞክረናል። ለምሳሌ
እኔም በጣም አመሰግናለሁ። በዛ አጋጣሚ እኔም ሌላውም ሰው ስለ ፍልስፍና በተለይም ደግሞ ቀለል ባለ ሁኔታ ፍልስፍና ላልተማርንም ሰዎች በሚገባ አይነት ሁኔታ ደስ የሚሉ በርካታ ትምህርቶችን አካፍለህናል እና እኔም ሳላመሰግን አላልፍም።
ያው እንግዲህ ይሄ አብሮ አንቺም መድረኩን አዘጋጅተሽ እኔንም አንተ ከአንድ ነገር አለ ተባብለን ተፈላልገን ነው ለህብረተሰቡ አንድ ነገር እናደርስ ብለን ነው። እንግዲህ ያም አንድ የማገልገያ መንገድ ነው። እና ሰዎች አሁን ወደ አንድሪያስ ስንመለስ ዋናው foundational የሆነው ስራ እሱ ያበረከተው ያው የህገ መንግስቱን ሲረቀቅ የተጫወተው ሚና ከተጫወተ በኋላ፣ ህገ መንግስቱ ከተረቀቀ በኋላ በየጊዜው ያው revise የተደረገ ነገር የለም፣ amendment አልነበረም ለማንኛውም። ስለዚህ ምናልባት amendment፣ የሚሻሻሉ ነገሮች፣ የህገ መንግስት ማሻሻያ ምናምን በየጊዜው የተደረገ ቢኖር most likely የምናየው ይመስለኛል። የእሱን active የሆነ role ሰዎችን መፈለጋቸው አይቀርም። እሱም በፊትም የነበረበት ስለሆነ በህይወት እያለ መጠየቁ አይቀርም ነበር። ከዛ በኋላ ያው ዩኒቨርሲቲ ውስጥ ገብቶ የዩኒቨርሲቲውን ስራ ሲሰራ ነበር። ከዛ አልፎ አልፎ ጊዜ ሲኖረው public lecture ይሰጥ ነበረ። ያው ምን ያህል ተወዳጅ እንደነበረ የእሱ የሚሰጠውን public lecture ስለ modernity ይመስለኛል ብዙ ሰው attend ሲያደርገው ሰማለሁ እና public lecture ኦቹን ይሰጥ ነበር። እና ከዛ በኋላ of course
እዛ ዩኒቨርሲቲ ውስጥ ነው የምትለኝ አይደለ?
ዩኒቨርሲቲ ውስጥ ነው። አዎ፣ ዩኒቨርሲቲ ውስጥ ነው። እና still public intellectual የሚሰጣቸው public lecture ኦቹ ሪዮት እንዲሁ ለማገናኘት ያህል እኔ ሰዎችም እንዲሁ ቢያገናኙትና ቢያዩት actually fact ስለሆነ ማለት ነው። ለአመታት በፊት ሲያጠና የነበረው ነገር በትምህርት ቤት ደረጃ የተወሰኑ philosophy journal ላይ ያሳተማቸው አሉ። እነሱ ሀሳቦችን በኢትዮጵያ context ውስጥ ደግሞ ከኢትዮጵያ ጋር በሚሄድ መልኩ ለማገናኘት እየሞከረ ነበረ እንጂ ዝም ብሎ idea ዎች አይደሉም። እና እነሱን እየሞከረ ከኢትዮጵያ ጊዜያዊ ሁኔታ ጋር የሚሄዱ ሀሳቦችን ደግሞ በፊት ያልጻፋቸውን ደግሞ በ public lecture መልክ እያደረገ የሚያምናቸው አንዳንድ ሀሳቦች አሉ። More ከሶሻሊዝም ጋር የሚገናኝ የዲሞክራሲ view፣ ደግሞም ከኢህአዴግ ርዕዮተ ዓለም ጋር የሚሄዱ የተገጣጠሙ የእሱም view የሆነ የእነሱም የሚደጋገፉ ሀሳቦችንም ምክንያቱም ስለነበረበት እንዲህ አይነት ነገሮችን ስለ ethnic federalism ከዶክተር ሳሙኤል አሰፋ ጋር ምናልባት 2013 ላይ ከሆነ article ላይ ጠቅሼው ነበር። Latest የነበረው ሁለቱ ያቀረቡት የሚባለውን article mention አድርጌ ነበር እና still ይናገር ነበር በዛን ሰዓት። ከዛ በኋላ እኔ እንግዲህ የምናውቀው ነገር አሁንም public ኡ የሚያውቀው ይመስለኛል። የጤንነትም ችግር ነበር። የጤንነቱ ችግር ሲኖር slow down መቀነሱ የማይቀር ነበረ። Public lecture ኦቹም ቀርተዋል ከዛ በኋላ ማለት ነው። ስለዚህ ይመስለኛል እነዚህ የጤንነት ጉዳይ እና ተጨማሪ የሚያደርገው ነገር ወደ ህገ መንግስቱ ሄዶ revise የሚደረግ amend የሚደረግ ነገር የሚሻሻል ነገር ከሌለ ያው ጋዜጣ ላይ ምናምን ብዙ የመጻፍ የዛ አይነት ባህሪ ወይ የዛ አይነት ነገር ብዙም ላይታየው ይችላል። ያው እንደየሰው ልዩነት ይኖረዋል። ስለዚህ ይሄንን በምን መልኩ እኔ አሁን YouTube channel ላይ ፍልስፍናን አስተምሬ አውቃለሁ ከአንቺ ጋር ከተቋረጠ በኋላ የተቋረጠበት ምክንያት public ኡ ያውቃል። ከዛ በኋላ እኔ ሞክሬያለሁ እና ይለያያል እንደየሰው ማለት ነው። ስለዚህ እንትን የሆነ ነገር የሆነ mystery ምናምን የሚገኝ ነገር ፍለጋ መሄድ አይመስለኝም። ምክንያቱም የጤንነቱ problem ነበር። እኔ 2012 ላይ በአካል ሳገኘው ጤንነቱ ችግር እንደነበር አውቅ ነበር። መንቀሳቀስ ይችላል፣ በሰዎች እርዳታ ነበር የሚንቀሳቀሰው። ያ ማለት almost 12 years ago ማለት ነው። ስለዚህ እሱ በኢትዮጵያ ፖለቲካ active ከነበረበት ከዩኒቨርሲቲ ከወጣ በኋላ አሁን ከ12 ዓመት በፊት እንኳን የጤንነት problem ነበረበት ማለት ነው። ያ 12 ዓመት ብዙ ነው። በዛ ውስጥ gap አለው ማለት ነው። At least ከዛ በፊት አሁን ቅድም እንዳልኩ የተወሰኑ ነገሮችን present እያደረገም ነበርና totally silent አልነበረም። ለማንኛውም አይደለም እንደዛ ነው እኔ የምረዳው ከማያቸው ነገሮች ማለት ነው።
እሺ፣ አዎ፣ ግልጽም እንዲሆን ብዬ ነው። ፕሮፌሰር አንድሪያስ አንጻር ብቻ ሳይሆን እንደው ለሌላውም ጊዜ ምንድን ነው የሚለውን የአደባባይ ምሁር የሚለውን ሀሳብም ትንሽ እንድንሄድበት ስለፈለጉ።
በጣም እሷ ላይ እንደየሰውና እንደየሰው ራስ እንደ የእቅዳቸው እንደ life style ኣቸው የ life demand priorities ምናምን የለም ምንም ፎርሙላ ሊኖረው አይችልም። እኔ አሁን ኢትዮጵያ ፖለቲካ ላይ ሊመለስ ይችላሉ አንድ ሰሞን ላይ እንደገና contribute ለማድረግ፣ ግን priorities ይኖራሉ። ወይንም በቃ give up ማድረግም እኮ አለ። በቃ ሞከርኩኝ ምንም ፍሬ የለውም በቃ ትቻለሁ ብሎ forever በኢትዮጵያ ፖለቲካ ላይ comment አላደርግም አልሰማም ብሎ መተውም እሱም አንድ position ነው። ያው የማን እንደሆነ ባላውቅም መሆን ይችላል። በጣም legitimate የሆነ view ሊሆን ይችላል። ምክንያቱም ብዙ ዓመት ለፍቶ ለፍቶ አንድ ሰው ምንም ነገር ፍሬ ባይኖረው ህይወቱ ቀሪውን ህይወት ምን ላይ ነው የማሳልፈው የምለውን ነገር መመለስ አለበት። ስፈልግ በዚህኛው ነው ማድረገው ብሎ totally ሊተው ይችላል። አንዳንዱ ደግሞ ለብዙ ዓመታት ምንም ነገር ኢትዮጵያ ላይ comment ሳያደርግ አንድም ቃል ሳይናገር ከ20 ዓመት በኋላ ሊሆን ይችላል ከጀመረ በኋላ ደግሞ በየቀኑ ደግሞ active ሊሆን ይኖራል እንደየሰዎቹ። ስለዚህ ምንም ፎርሙላ የለውም ይሄ እስከሚገባኝ ድረስ ሰው ይለያያል።
አዎ፣ እንግዲህ ምሁር የሚለው ላይ አለ፣ ግን የአደባባይ ሲሆን
አዎ።
አዎ የሆነ እንትን ነገር አይፈልግም ወይ የሚለው ተከታታይ የሆነ አይነት ነገር።
ትክክል ትክክል ትክክል። አዎ።
እዚህ ጋር እንግዲህ ራሱም ከዶክተር ዳግማዊ ውብሸት ጋራ ያደረገው ቃለ መጠይቅ ላይ የሚለው አለና የሚጠይቀው ጥያቄ አለ።
Yes.
"If you have general thoughts about the role of the intellectual or the public intellectual" ብሎ እንግዲህ የምሁር ወይንም ደግሞ የአደባባይ ምሁር ሚና ምን እንደሆነ ይጠይቀዋል እና እዛ ላይ ያነሳል። ያነሳና ሶቅራጥስንም ያነሳል፣ እንደዚሁም ሌላ አንድ ፈላስፋ ያነሳል እና አንተ ትሄድበታለህ። እዛ ጋር እኔ መጠየቅ የፈለግኩት ነጥብ "Part of the role of the public intellectual is to make sure that your fellow citizens, your community does not stop examining itself" ይላል እና ይሄ ያልተመረመረ ህይወት ለመኖር አይገባውም እንደዚህ የሚለውን አባባል እንደሚያምንበት ጠቅሶ፣ ስለዚህ የአንድ public intellectual ስራ አንደኛው ስራ ይሄ እንደሆነ አይነት ነገር የሚጠቅስ።
እኔም ደስ ይለኝ ነበረ የበለጠ ከሱ ብንማር፣ ምክንያቱም ብዙ resource የነበረው ሰው ነው። የበለጠ ብናገር ደስ ይለኝ ነበረ። እንግዲህ አሁን አላውቅም፣ ምክንያቱም ከጤንነቱ ውጭ ያለው።
እሺ፣ መናገሩ ብቻ ሳይሆን ማለት አዎ እንዲህ በተደጋጋሚ አለመናገሩ ወይንም ደግሞ ብዙ ጊዜ በቃለ መጠይቅ ይሁን በጽሁፎች አለመገኘቱ ብቻ ሳይሆን ወሳኝ የሆኑ ጉዳዮች ላይ ደግሞ የሚነሱም ነገሮች አሉ።
አዎ
መናገር የነበረበት ጊዜ ላይ ቅድም የጠቀስከው አለ።
በጣም እኮ እንስማማለን። Article ኤ ላይም አንስቻለሁ።
አዎ።
እኔም አንስቻለሁ። አንቺ የምታነሺው
Article ኡ እጃቸው ላይ ስለሌለ ሰዎች ለዛ ነው በነገራችን ላይ ሁሉም ስላላነበበው።
Exactly.
አዎ።
እኔ ምኞቴ ነበረ ያው article ኡም ላይ እንዲሁም ብቻል ወደዚህ public እንዲወጣም ነበረ የጻፍኩት አይደል? Exactly አንቺ የምትይው ነገር ነው። እኔም ውስጤ የነበረ ነገር ነው። ምክንያቱም አለው ብዙ ነገር አለው፣ መስጠት ይችል ነበረ። ምን አለበት ብሰጠን ቢያካፍለን የምለው ነበረ እኔን የሚያጻፈኝ አንዱ ማለት ነው።
አዎ፣ አንደኛ ያው ብዙ አለማምረት ብቻ ሳይሆን ወጥቶ መናገር የነበረበት ጊዜ፣ የሚጠበቅበት ጊዜ ተብሎ ደግሞ የሚታሰቡ፣ ለምሳሌ የዛው የዩኒቨርሲቲ መምህራን የሆኑ ሰዎች በፖለቲካ አቋማቸው ምክንያት ሲታሰሩ እንኳን አይደለም ድምጽ የመሆን ነገር አይደለም ጭራሽ ደግሞ የማለባበስ ተማሪዎች፣ በርካታ የተባረሩ ተማሪዎች ነበሩ።
Yeah.
ከነዛ ውስጥም እንደዚሁ አንዳንዶቹ የጻፉትን ሰሞኑን ህልፈቱን ተከትሎም እንደዚሁ ሳይ ነበር።
አዎ አይቻልም።
እንደዚሁም ደግሞ ይሄ የዘውግ ፌዴራሊዝሙ ወይም ህገ መንግስቱ ደግሞ ምክንያት ሆኖ ያመጣቸው ሀገራችን ውስጥ ብዙ ችግሮች አሉ።
Yeah.
በዛ ምክንያት ብዙ ሰዎች ህይወታቸውን ገብረዋል በሚል የሚነሱ አሉ። አይ አይደለም፣ ይሄ እኮ አተገባበሩ ላይ እንዲህ ቢሆን ነው እንጂ አይነት ነገር ብሎ መናገር ይቻላል። ግን at least የሆነ የመቆም ነገር ያንን ምክንያት አድርገው ግድ እኮ ግደሉ ምናምን አይልም አይደል?
ይቻላል።
ህገ መንግስቱን በዛው ባለውም ቢሆን no በትክክል አይደለም የተረዳችሁት ብሎ የዘውግ ብሔረተኛ ነን ብለው እንደዚህ አይነት ነገር ውስጥ የገቡ ሰዎችን ቢያንስ አቁሙ የማለት ነገር በአደባባይ ቢያንስ አልታየም በሚል የሚነሱ ጉዳዮች አሉና እዚሁ interview ላይ አንድ ያነሳው ነጥብ አለ፣ እመለስበታለሁ አንተ ሀሳብ ከሰጠህ በኋላ።
እንትን አሁን ባልሽው ላይ በጣም ተመሳሳይ ሀሳብ ነው እኔም አንቺም ያለን። ወሳኝ የሆኑ ወቅቶች ነበሩ። ወሳኝ የሆኑ ወቅቶች ላይ of course በህመምም ላይ ቢሆን ሙሉ በሙሉ ጤንነት ባይኖረውም የተወሰኑ ጊዜ ብናገር ብዬ እኔም የምላቸው ነገሮች ነበሩ። Especially ሌላው ቢቀር ethnic federalism እንዲህ ችግር ቢኖርም እንኳን ትክክል ነው ብሎ defend ማድረግም እኮ አንድ ነገር ነው። ትክክል ነው አለ፣ አንዳንድ አፈጻጸም ላይ ችግር አለ። ነገር ግን basically ሀሳቡ ትክክል ነው የምለውን ነገር በደንብ አስረግጦ እንደገና defend ማድረግም ይቻላል። እሱም አንድ option ነው። እሱ ለነገሩ በተለያዩ በጽሁፉም በተለያዩ በአደባባይም ስናገር በነበረበት ጊዜ of course defend ያደረገ ነበር። ግን ችግሮች የባሱ ሲመጡ ያኔ ለህዝቡ ምናልባት እኔም በ article ኤ ላይ እንዳልኩት ትምህርት ይሆን ነበረ ማለት ይሄ ለቆ ሄዷል። እኛ ካሰብነውም የ ethnic federalism ን የ constitution part አይደለም፣ ከዛ ወጥቶ ሄዷል። እንዲሁም የተነሳንበትን ዓላማ ትልቅ አደጋ ላይ የሚጥልበት መንገድ ላይ ነው ያለነው ብሎ ብናገር ይመስለኛል ስልጣን ላይ ያሉ ሰዎችም ህዝቡም ይሄ ሰው አይደል እንደ ድሮ ሚና የተጫወተው፣ አሁን እዚህ የደረስንበት ነገር ይኸው አሳስቦት እንዲህ የተናገረ ነው ብሎ የሆነ ነገር ሀሳብ መልስም ሊኖር ይችል ነበረ። መታረም የሚገባቸው ነገሮች ቢያንስ ሙከራም ሊኖር ይችል ነበረ። ምን ይደረጋል፣ ሳይሆን ቀረ። ያሳዝናል።
እንግዲህ ቅድም የጠቀስኩት የዚሁ የዳግማዊ ውብሸት ቆንጆ በጣም ቃለ መጠይቅ ላይ፣ በነገራችን ላይ ስለላክልኝ፣ እዛ ላይ እንደዚሁ ይጠይቀዋል።
በጣም ቆንጆ በጣም
አሁን ከምናነሳው ሀሳብ ጋር የተያያዘ ጥያቄ ይጠይቀዋል። ዝርዝር ጉዳዮች ውስጥም ባይገባ፣ በዛ ምክንያት ይሄ ደረሰ አይነት ነገርም በቀጥታ በተለይም እንዲህ ከሰዎች ሞት እንዲህ ጋር ተያይዞ ባይለውም እንኳን የሚያነሳው አለ እና የመለሰውም ምላሽ አለ። አንደኛው በጣም ጥቃቅን ሆነና ጽሁፉ
ጥቃቅን ሆኗል። እኔ ካነበብኩ ትንሽ ቆየ።
ከዚህ ላይ ላንብበው። Even though there is a clear recognition of the rights of the individual, it seems the way the individual enters the nation is only through his or her group identity, and I find something seriously limiting about that ይላል። እና እንግዲህ እዛ ጋር የሚያነሳው አለ፣ ግለሰብ ራሱ ያው እውቅናን የሚያገኘው በዘውጉ አማካኝነት ሄዶ እንደሆነ እና ይሄ የሚገድበውን ጉዳይ ሲያነሳው የሚመልስለት ሲያነሳለት የሚመልስለት ነገር አለ ፕሮፌሰር አንድሪያስ። There is that problem, and I think it's not unique to Ethiopia, of course, and it's not just individuals and their rights that are a bit overshadowed by communal or cultural group rights. I think the same is true for women እያለ እንደውም ችግሩን አምኖ ማለት ነው። ይሄ እንዳልከው የግለሰብን ብቻ አይደለም፣ የቡድንንም ራሱ ለምሳሌ ከሴቶች መብት አንጻር overshadow አድርጎታል እኮ የዚህ የ ethnic ጉዳይ፣ የሃይማኖትን ጉዳይ፣ እንደዚህ ሁሉ ነገራችን እንዴት የዘውግ ተኮሩ ብቻ ጉዳይ እንደጎላበት በደንብ አድርጎ እንደውም የበለጠ ያብራራለታል። እና ስለዚህ ችግሩን አይቶታል።
አይቶታል።
አዎ፣ እና እሱ ጋር በጣም ገርሞኝ ነበር። የበለጠ ተቀብሎት አይ ብሎ አይደለም የሚከላከለው፣ እንደውም የበለጠ ነው የሚያብራራው። እና እንግዲህ የተሰራበት የሚሄድ የሚስተካከል አይነት ነገር አድርጎ የማሰብ ነገር አለ። ግን ጭራሽ ደግሞ ብሶ እንዴት ወደ መገዳደል እንደሄድን፣ እንዴት አድርጎ ከክልል ውጡ ምናምን ወደሚለው ነገር እንደወሰደ፣ አንዳንዴም ከተጻፈውም ውጪ በሆነ መንገድ ሰዎች እየወሰዱትም ማለት ነው። እና
እኔም አንድ የሚመስለኝ ነገር በጽሁፎቹ ላይ ያኔ ያንን article ስጽፍ እያነበብኩም ስጠቅስም ስለነበር አንዳንዱ የመለስ በህይወት በነበረ ጊዜ የነበረው አይነት የኢህአዴግ ስርዓት ቢቀጥል ማለት ነው፣ አሁን ባለው መልኩ ሳይሆን ቢቀጥል፣ የኢኮኖሚ እሱ የሚያምነው ነገር ነበር። እንግዲህ ስለ ድህነት ምን ያህል እንደሚቆረቆር፣ ኢትዮጵያ ነገር የሚያንገበግበው አንዱ ነገር የድህነት ነገር ጠፍቶ ማየት ነበረ dream ኡ። እና ከኢኮኖሚ development ጋር የሆነ እውነት የሆነውን part fake ም ይሁን ምንም ይሁን ብቻ ሙከራ ነበር እና እሱን ነበር የሚፈልገው። ዳግማዊ በሚጠይቅ ጊዜ 2010 ላይ ነው ጠየቀው። መለስ ያረፈው 12 ነው
አዎ።
ከሆነ 10 ላይ ነበር ይሄ interview። እና interview የተጠየቀ አመት እኔም እዛ ነበርኩ። ሁለቱንም አግኝቻቸው ነበረ። የሆነ ኮንፈረንስ ነበር የ literature። እና በዛን ጊዜ የነበረው view እነዚህ ችግሮች ቢኖሩም መቼስ እንዳለ ዝም ብለን እነሱን ሁሉ ማጥፋት በአንድ ጊዜ አንችልም። ዋናው ድህነቱ እንዲጠፋ ነው እና መቼስ መቻል ነው አይነት ነገር የለም የሚል ነገር ጨክኖ ጨክኖ የሆነ ዋጋ መከፈሉ አይቀርም።
እንዴት ሆኖ ግን ማለት ድህነትን ለማጥፋት?
ማለት መንግስትን of course ሂዱና የሰው ሰብአዊ መብት እርገጡ፣ ደብድቡ ምናምን መቼስ አይልም። ግን መንግስት ደግሞ ያው ይደበድባል፣ ያስራል፣ ያንን ያውቃል። እና ብዙ ሰዎች የሚቃወሙት እሱን እንደዚህ አይነት ከሚያስር መንግስት ጋር አብሮ እንዴት ነው የሚሰራው? የሰው መብት ግድ አይለውም ወይ? በኋላ አሁን የመጣው እንኳን ብቀር በዛን ሰዓት እንኳን የነበረው ነገር እየሰማን ነው። ጋዜጠኞች ስታሰሩ፣ እናንተ ስትታሰሩ ምናምን ወንጀል ሰርታችሁ አይደለም። መቼስ ያውቃል እሱ፣ ማንም የሚያውቀው ነገር እሱ አያጣም። እነዛ ነገሮች ሁሉ ዝም የምልበት ምክንያት ድህነትን የሚያጠፋ መንግስት መጥቷል እና እሱ ላይ ያተኩርና ህዝቡ ብቻ አንዴ መብላት ብችል የሚል እምነቱም ነው። Of course ያምንበታልም፣ የተጻፈ ነገርም ነው የማወራው። ግን ይህንንም እያለ የወጣ ባይናገርም ማለት ነው የዛ አይነት ተስፋ ስለነበረው ምናልባት በዛ መንገድ ላይ እያለ ነበር። አሁን interview ነው የ interview ያነበብሽው ማለት ነው። በዛ mindset ውስጥ እያለ ነበር። አሁን በኋላ ቢሆን አሁን ቅርብ ጊዜ የተደረገ ቢሆን ከማረፉ ከጥቂት ቀናት በፊት የተደረገ interview አንቺም እንዳየሽው ነው፣ እኔም አንዴ አይቼዋለሁ። ቁጭት እንዳለበት ማለት አዝኖ እንዳዘነ፣ አሁን ያለንበት ሁኔታ እንዳሰብነው አልሆነም የሚል ሀሳቡን አካፍሏል። ከማረፉ በፊት እንግዲህ በቅርብ ጊዜ እንደሚያርፍ አውቆ እንደሆነ የተናገረው አላውቅም። እና እንደዛ ነገር ተናግሮ ነው ያረፈው። አሁን ይሄንን ነገር ግን ከአመታት በኋላ ነው እንግዲህ 2010 ነው፣ በ2010 በዚህ ሀገር አቆጣጠር ከ14 ዓመት በኋላ መሆኑ ነው። አሁን ከማረፉ በፊት ከቀናት በፊት or ከሳምንት ከ2 ሳምንት በፊት ነው ቁጭት የሚል ቃል ሳይሆን ብቻ አዝኛለሁኝ፣ አልተሳካም፣ የተወሰኑ እንዳሰብነው አልሆነም የሚል መሰለኝ ቃሉ ስናገር ነበር። እና በፊት የነበረው view እና አሁን ያለው view የተወሰነ ልዩነት አለው። በመለስ ባቡር ልበለው፣ በመለስ የኢኮኖሚ ባቡር ውስጥ ሆኗ ኢትዮጵያ ድህነት የሚባለው ነገር ሊቀረፍና ሊቀር ይችል ይሆን ወይ በምለው ተስፋና እስኪ እንግዲህ የመብት ነገርም ችግር አለ of course፣ ግን እስኪ ዝም ብዬ እሱን ከምናገር እስኪ የሚል ነገር ይመስላል። በጽሁፉ ላይ አንዳንዴ ያነሳል የዛ አይነት ነገር። ያው እንግዲህ ፊት ለፊት ወጥቶ እንደዚህ interview የተደረገ ብናገር የተሻለ ነበረ። አንዳንዱ ነገር የተገኙትን ሀሳቦች አሰባስበን ነው ለመረዳት እየሞከርን ያለ ነው።
እውነት ነው፣ እውነት ነው።
ግልጽ ቢሆንልን ጥሩ ነበረ፣ ለሌላውም ይጠቅም ነበረ ነው። ለማንኛውም
አዎ፣ እንግዲህ በወቅቱ ምንም አይነት ከሌሎቹ የሚመጣውን እሺ እሺ የማለት የአድርባይነትና ምንም በሚያንሱት ሰዎች ቁጥጥር ስር የዋለ ሰው ነው፣ አድርባይ ነው በማለት የሚያነሱት ሰዎች አሉ። ግን የተከራከሩባቸው ብዙ ደግሞ ነጥቦች እንደነበሩ አይነት እንጂ የሆነ የሌሎችን ተጽዕኖ ስር መውደቅ ሳይሆን ራስም የሚያምኑበትን ነገር የማድረግ፣ የማያምንበትን ነገር ደግሞ ሲመጣ የመከራከር አይነት ነገር እንደነበረም ደግሞ የሚያሳዩ ማስረጃዎች አሉና እስኪ ከነዛ ውስጥ የህገ መንግስቱ ጊዜ ላይ ምንድን ነበረ የነበረው ልዩነት የሚለውን ሸገር ላይ ከመዓዛ ጋር አድርገውት ከነበረው ቆይታ ውስጥ እንግዲህ ሰሞኑን ሞቱን ተከትሎ የወጣ ነበርና የተወሰነ እሱን አድምጠን እንመለስ።
በጣም በጣም Okay.
እሸቴ በስራ ላይ ያለው ህገ መንግስት ሲቀረጽ ህገ መንግስቱን የመተርጎም ስልጣን ለማን ይሰጥ በሚለውና የጋራ መብትን በተመለከተ የተቃወሟቸው ነጥቦች ነበሩ።
የኔ ሀሳብ ምንድን ነው ማለት የፌዴሬሽን ምክር ቤት ሳይሆን ህገ መንግስታዊ ውሳኔዎች፣ ህገ መንግስታዊ መብቶች ላይ ውሳኔ የሚያሳልፈው የግልም ሆነ የጋራ ቋሚ ህገ መንግስታዊ ፍርድ ቤት መሆን አለበት ነው። የዚህ ምክንያቱ ግልጽ ነው። አንዱ የግል የሆኑ ጥያቄዎች ህገ መንግስታዊ የግል ሰብአዊ መብቶች በማንኛውም ችሎት ሊነሱ ይገባል ባይ ነኝ። በማንኛውም ችሎት የትም ፍርድ ቤት ሊያቀርብ ይችላል። ያ ፍርድ ቤት አቅም ከሌለው ከፍ ወዳለ ፍርድ ቤት ሊልከው ይችላል። ግን ከፍርድ ቤት መውጣት የሚገባው አይመስለኝም። እኔ እንግዲህ በችሎት ገለልተኝነት፣ የበላይነት ህግን በተመለከተ አምናለሁ እና ይህን ያስከብራል ባይ ነኝ። የጋራ መብትን በተመለከተ ደግሞ የጋራ መብት ላይ ፈራጁ ቆራጩ የፌዴራል ምክር ቤት ከሆነ ፍርድ ሰጪው ፍርድ የሚሰጠው ራሱ ባለ ጉዳይ የሆነበት ጥያቄ ላይ ነው በሚል ነው እና ይሄ ግጭት ሊፈጠር ይችላል እና በቁጥር በዛ ያለው ብሔር ሌላው ላይ ለመወሰን እድል ይኖረዋል እና ይሄ ባለ ጉዳይና ዳኛ አንድ ላይ ሊሆን አይችልም በሚል አቋም ነው እና ይሄንን አሁንም እንትላለሁ።
ፕሮፌሰር
እንግዲህ ከልዩነት ከነበራቸው ነጥቦች ውስጥ አንዱ ምን ነበረ? በወቅቱ እስካሁንም ድረስ የማምንበት እያለ የሚገልጸው ነገር ግን ያልሆነ ማለት ነው። እንግዲህ በድምፅ ብልጫ ይሁን በሌላ እና እንደው ጭራሽ የሆነ አድርባይና የእነሱን ሀሳብ ብቻ ሲያስተጋባ የኖረ ነገር ሰው አድርጎ የማየቱም ነገር ልክ እንዳልሆነ ማሳያ ይመስለኛል።
Yeah.
እና ለዛም ነው ያነሳሁት። በጣም extreme የሄደ ሀሳብ ሲንጸባረቅ በሁለት በተለያዩ አይነት ጽንፎች ታያለህ እና በእርግጥ አወዛጋቢ ነው ፕሮፌሰር አንድሪያስ፣ እንዲህም ብለህ አንስተህ እንደዛም ብለህ የምትለው ብዙ ነገር አለው እና በዚህ አሁን ሞቱን ተከትሎ እንኳን ያሉ የተለያዩ ጉዳዮችን ስቆፋፈር እንኳን ያገኘኋቸው በፊት ከማውቀውም በተጨማሪ በጣም ብዙ የሚገራርሙ ነገሮች አሉ። በሁለቱም ወገን ልታነሳ የምትችለው በጥሩም በመጥፎም ማለት ነው። ግን ደግሞ እንደው ጨፍልቆ እንደዛ አድርጎ የመግለጹ ነገር ልክ እንዳልሆነ ማሳያ የሆኑ ጉዳዮች አሉ እና ከነዛ ውስጥ አንዱ ይመስለኛል።
Okay፣ አንዴ እዚህ ላይ አድርባይ በምለው ላይ ትንሽ comment ላድርግ መሰለኝ። ማለት አድርባይ ማለት ለሆዱ ያደረ፣ ጥቅሙን ፈልጎ እውነት የሆነውንም ነገር ፊት ለፊት የሚታየውን ነገር ክዶ እንዲህ እንዲህ የመሳሰሉ ነገሮችን የያዘ ነው። ለማንኛውም ሰው ብዙ ጊዜ እንደዛ ስል ሰውን understand ሳያደርጉ የሚውሉ አሉ። አሁን ለገንዘብ፣ ለስልጣን፣ ለዝና ግድ የሌላቸው ብዙ ሰዎች አሉ። ምንም የማይገዛቸው ማለት ነው። ከሚያምኑበት ነገር ይዞ የሚሄዱ አሉ። እኔ actually ፈላስፋ ሆኜ ፍልስፍና ሀሳቦች ህይወቴን በደንብ dictate አድርገው balance ያመጡልኝ ነገሮች አሉ እንጂ እነሱ ነገሮች balance እንደምንም ብዬ seek አድርጌ ለመኖር ሞክሬ ነው እንጂ አንዳንዴ ሀሳቡን ተከትሎ ሊሄድ ላለ ሰው በጣም ረዥም መንገድ ይችላል። ምንም society የምለው ነገር ለሰከንድም ትዝ ላይለው ይችላል። Society መኖሩ ራሱ ትዝ እስከማይለው ማለት ነው። Society የሰው judgment ማለት ነው። ሰው ምን ይለኛል የምለው ምንም አይመስላቸው አሉ። እና የገንዘብ ነገር the least value ከሚያደርጉ ሰዎች በዚህ ዓለም ላይ ማለት ነው። የገንዘብ ጥቅም ምናምን በትንሹ ትንሽ ስፍራ ከሚሰጡ ሰዎች የተወሰኑ ፈላስፎችን ማቃቸውን ቼክ እንዲምቀድ የኔ አስተማሪ ነበር። እንደዚህ የሚቀድ በጣም ምጠላ ገንዘብ ማለት ነው። አይኔ እያየ እንደዚህ የሚቀድ የተሰጠውን ደመወዙን ራሱ በአግባቡ እንዳይጠቀም እንዴት order ምግብ order እንዴት እንደሚያደርግ ራሱ ከፍልስፍና ውጭ ምንም ትዝ የማይለው ነበር። አሁን ያ ሰው የሆነ ስልጣን ያለበት አካባቢ ያንን የፍልስፍና ሀሳቡ የእሱ ከፖለቲካ ጋር አይገናኝም እንጂ ያ ከፖለቲካ ጋር ቢገናኝ ስራ አንዳንድ ነገር እስኪ ሀሳብን አካፍልን ብሎ ቢወስዱት እሱ ምግቡን እንኳን ትዝ ብሎት አይበላም። ማለት አሉ ሰዎች እንደዚህ ሊሆኑ የሚችሉ ሰዎች አሉ። ሌላው ሰው ግን ህብረተሰቡ ብዙ ሰው የሚያየው ልክ እንደራሳቸው ብዙ ካድሬዎች አሉ፣ ብዙ ለሆዳቸው የሚያድሩ ሰዎች አሉ እና ከፖለቲከኞች ጋር ባለስልጣኖች ጋር የማይጠፉ ማለት ነው። በዛ ነው ሁሉም ጃጅ የሚደረገው። እና እኔ አሁን እንድሪያስን በዛ ለአንድም ደቂቃ አስቤው አላውቅም፣ ፈጽሞ አላስበውም። ለምን ማለት value የሚያደርገው ነገር አለ። Value የሚያደርገው ነገርና የሚያስበው ነገር እንትን ሆነ መጣ አንድ ላይ። ከዚህ ይሄኛው መንግስት መጣ ነው አብሮ የመጣው ሀሳቡ። ምክንያቱም የጻፈውን ነገር እኮ አንብቤ ነው የምናገረው፣ ማንም አንብቦ ማየት ይችላል። እሱ የሚያምነውን ነገር ተግባር ላይ የሚያውል መንግስት መጣ። እኔ ባልስማማም እኮ understanding ነው የምናገረው። እኔ ባልስማማም እንደዛ understand ማድረግ ይቻላል። አሜሪካን ሀገር እኮ ተመልሶ መጥቶ እኔ በቃ አልፈልግም ብሎ ተመልሶ መጥቶ እሱ ድሮ ያስተማራቸው ትምህርት ቤቶች ውስጥ ተማሪ መሆን እንኳን ምን ያህል ከባድ እንደሆነ ብዙ ሰዎች የሚረዱት አይመስለኝም። እንኳን ጥቁር ሆኖ በነዛ ዩኒቨርሲቲዎች ውስጥ እሱ ያስተማረባቸው ዩኒቨርሲቲዎች ውስጥ በጣት የሚቆጠሩ ሰዎች ናቸው ጥቁር ሆኖ አስተማሪ የሚሆኑት። እኔ ባለሁበት ቦታ 127 ዓመት ነው ትምህርት ቤቱ ነው ያለሁበት። ብቸኛ ጥቁር አስተማሪ ነኝ። ሰው እንዲሁ ይስማ ይሄን ነገር። ይሄ ዓመተ ምህረቱ 2024 ነው። አሜሪካ ነገር ነኝ ያለሁት። ብቸኛ PhD ያለው ጥቁር አስተማሪ እኔ ነኝ። አሁን ለምሳሌ በ127 ዓመት ውስጥ እሱ civil rights movement ጊዜ ነበር የሚያስተምረው እነ UCLA ምናምን ስንትና ስንት ቦታ የሚያስተምረው ጥቁሮች መብት ባላገኙበት ጥቁር የመጀመሪያው ጥቁር እኮ PhD ያገኘ ተብሎ news ላይ በሚወጣበት ጊዜ ነበር እንድሪያስ ያን የሚሰራው። ያ ሰው ጥቅም ብፈልግ ኖሮ አሜሪካ ውስጥ አንዱ ትምህርት ቤት ውስጥ ያስተማረባቸው ይሄን ነገር ለሰው ግልጽ እንደሆነ ብዬ ነው ያስተማረባቸው research ዩኒቨርሲቲዎች ናቸው። ልዩነት አለው። Research ዩኒቨርሲቲ ውስጥ አንድ ሰው productive መሆን አለበት፣ መጻፍ አለበት consistently ሙሉ ጊዜ አስተማሪ ሆኖ ለመቀጠር ማለት ነው። ስለዚህ እሱ አሁን እኔ የምፈልገው የዚህ ሀገር መቼስ ለጡረታ ለ security የሚያስቡትን እናውቃለን እኛ። እንደነሱ የሚያስብ ሰው ቢሆን ወደፊት መውደቂያ ብሎ ለራሱ ጥቅም የሚያስብ ቢሆን research ኡን ዝም ብሎ እየሰራ publish ማድረግ ነው። ምንም ችሎታ አልጎደለው። ቁጭ ብሎ publish ማድረግ እና ሙሉ ጊዜውን ሰጥቶ secure የሆነ life መኖር ይችላል። ብዙ ገንዘብ እየሰራ ማለት ነው። ለሰው የሚተርፍ ገንዘብ ማን ከለከለው? ማንም አልከለከለውም። ኢትዮጵያ ሄዶ ገና ለገና መንግስት ጋር ሄዶ ምን ወደፊት ዩኒቨርሲቲ ፕሬዚዳንት እንደሚሆን፣ የመለስ አማካሪ እንደሚሆን ጠንቋይ አይደለም ወይ ነብይ አልነገረውም። እንደዛ አይነት ነገር ፈልጎ ሄዷል እንዳይባል ማለት ነው። ምን እንደሚሆን አያውቅም እሱ። እሱ ግን ሀሳቡን እኔ እንግዲህ ማልስማማውን ሰው ታሪክ ነው የተናገርኩ ያለሁት። ማለት የሰራቸውን ስራዎች የእሱን አስተዋጽኦ እንደ ሰው understand ለማድረግ ያህል ነው እንጂ የሰራውን ነገር approve እያደረኩ እሰየው እያልኩ አይደለም። ማልስማማበት ነው። ነገር ግን እውነት ደግሞ መካድ የለብኝም። እኔ ህሊና አለ፣ እውነት አለ። ፍልስፍና አስተማሪ ነኝ። የፍልስፍና አስተማሪና አሜሪካ ውስጥ ምን ውስጥ እንደሚያልፉ የማውቀውን ነገር ነው የምናገረው። ከሰው ሰምቼ አይደለም። ህይወቴን ነው የተናገርኩ ያለሁት። የእሱ ህይወት ደግሞ ከኔ የባሰ difficult በነበረበት ጊዜ የትና የት ጥሶ የሄደ ምጡቅ የሆነ ሰው ነበረ። ግን ኢትዮጵያዊ የኢትዮጵያን ለኢትዮጵያ ለህዝቤ ከድህነት ወጥቶ ሶሻሊስት እንደነበረ እንዳንረሳ፣ አገሪቷ እንዲሁ ለህዝቡ የለም የሆነ ነገር ተከፋፍሎም ቢሆን እኩልነት ኖሮ ሰው ሲያድግ ማየት ያ ጥማት ነበረው። እነመለስ ደግሞ ያው እነሱ ሶሻሊዝም አልባኒያ ምናምን የምለው አለ አይደለም፣ ሲመጡ ይሄንን አገኘው እንዲሁ በእግዚአብሔር አያምንም እንጂ የጸሎቴ መልስ ነው ማለት ሁሉ ይችል ነበር። እንደዚህ አይነት የሚሰራ መንግስት ካለ በዛ ውስጥ ነው እንግዲህ የእሱ ሀሳቦችም አሉ። እነሱም እሱን ፈለጉ፣ እሱም እነሱን ጋር ተስማምቶ የተወሰነውን ሰሩ። ይሄ የመስማማት ጉዳይ ነው፣ ያመነበትን ነገር ነው። ከዛ በኋላ በመሀል ላይ እንግዲህ ቆየ። ምነው ፕሮፌሰር አንድሪያስ የተወሰነ ጊዜ ላይ ወጥተህ እንኳን አትቃወምም እንደ አንዳንድ ነገሮች እኮ ብሰው ሄደዋል። የኔ ተቃውሞ ይሄ ነበር። ለሀገርህ ላበርክት ባልከው ሳይሆን ካበረከትክ በኋላ ደግሞ እነዚህ ስታበረክት አብሮ የነበሩት ስልጣን ላይ ያሉ ሰዎች ደግሞ ወገኔ ለምትለውን እኮ እየጨፈጨፉ ነው፣ እያሰሩ ነው፣ መብት የለም። ምነው እዚህ ጋር አትናገርም ወይ? አሁን ምንድን ነው የነካ? እውነትም ጥቅም ፈልገህ ነው የተባለው ነገር እውነት ነው ወይ? በሞራል ውድቀት ወድቀሃል ወይ? መልስልን ነው ብዬ ነው የጻፍኩት። አግባብ አለው፣ የሆነ ቦታ ድረስ አለ። ሲጀመር ማበርከት አለ፣ አስተዋጽኦ ማበርከት አለ። ከልብ ያመንክበት ነገር ምንም question አላደርግም እሱን። ከዛ በኋላ ግን ምንድን ነው እስከ መቼ ነው የምትቆየው? ምሳሌ ለእሱን ለሰዎች እንድገባቸውም ሂትለር ሲጀመር ሂትለር እያንዳንዱን ሂትለር የሚያደርገውን በኋላ ያደረገውን ነገር መጀመሪያ ቀላል አላደረገም። አብሮ ሲጓዙ የነበሩ ሰዎች አሉ፣ እስከ መጨረሻው ሄዱ አሉ፣ አንሄድም ያሉም አሉ። እነ ቦኖፈር ፓስተሩ እንግዲህ assassination attempt ውስጥ ተሳትፏል ተብሎ የተገደሉ አሉ። በቃ ይሄን እንቃወማለን ያሉ አሉ። ሲጀመር አብረው የነበሩም ሲቃወሙ የነበሩም አንዳንዶቹ ደግሞ እውነት ነው ብሎ አምኖ ከሄዱ በኋላ የሆነ ቦታ ላይ no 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 ይሄ ነገር መጨረሻው አካሄዱ ልክ አይደለም ብሎ መቃወም ጀምሮ በራሳቸው ህይወት ላይ አደጋ እስኪመጣ ማለት ነው። ያም አለ እና የተወሰነ ነገር እንኳን ከሄደበት መንገድ ላይ ትንሽ ለአገሪቷ ምክንያቱም የህዝብ ጠበቃ እንዲሆን ነው። እኔም ለህዝብ ነው እንጂ ለአንድ መንግስትን የማገለግለው መንግስት ብኖር እኔ ለህዝቡ ያገለግላል ብዬ ካመንኩ ነው። እሱም እንደዛ ብሎ ነው። እና ዞሮ ዞሮ ግን ህዝብን የሚበድል መንግስት በደሉ ሲበዛ ያኔ ለህዝቡ ነው እንትን እኔ ከህዝቡ ጎን ነው የምቆመው፣ ከእውነት ጎን ነው የምቆመው። ህሊናዬም የፍትህ ጉዳይ በዛ ላይ ነው። ፕሮፌሰር አንድሪያስ ብዙ ቆየህ ብዙ ቆየ እንጂ እኔ ገንዘብ ፈልገህ ነው ሌላ ቦታ ማግኘት ያቃተ እንደማንም ካድሬ ገንዘብ ፍለጋ ነው፣ መኪና ፍለጋ ነው ምናምን አይደለም። አሜሪካን ሀገር ማንም ቤትና መኪና ማንም ሰው ሊኖረው ይችላል፣ እንኳን ዩኒቨርሲቲ ፕሮፌሰር ቀርቶ። Anyway ይሄ ነው ማለት ሰው የሚናገረውን ነገር እኔ ያሳዝነኛል። ማለት እኔ እንግዲህ እሱን በግል እንደ ጓደኛ አይደለም የማውቀው፣ ነገር ግን በጣም easy ነገር ነው አሁን እየተናገርኩ ያለሁት። ማንም normal ሰው value እንዲህ ማሰብ የሚችል ሰው ለአሜሪካ comfortable በሆነው ውስጥ ኖሮ ምንም ጤንነቱን ቢሆን ሕክምናውንም ቢሆን እያገኘ ትልልቅ ዩኒቨርሲቲ ውስጥ ማስተማር አልፈልግም ብሎ መጠነኛ ዩኒቨርሲቲ ውስጥ ብገባ ብዙ ራሱ መጻፍ የለበትም። ዝም ብሎ እያስተማረ retire አድርጎ መኖር ይችል ነበር። ኢትዮጵያ አልፎ አልፎ እየሄደ ማለት ነው። በፊቱ ነበር ይሄ ማንም የከለከለው የለም። የሄደበትን መንገድ የመረጠው ለህዝብ ይጠቅማል ብሎ ነው ሲጀመር። ምን ነው እዛ ቆየህ ነው የኔ ጥያቄ። በጣም ቆየህ። አንዳንዴ የህዝብ ነገር ለህዝብ ብለህ አይደለም የቆምከው፣ ከመንግስት ጎን የሆንክ ነው የሚመስለው። አሁን እንኳን ትክክል አይደለም። የኔ ችግሬ እሱ ነው ከሱ ጋር። ይሄ ነው
ያንተ ሲጀመር
የሞራል ጥያቄ የምለው። ህሊና አለ፣ ታያለህ። አንተ በራስህ በኩል ያለህን ሰጠ፣ እነሱ ጋር የሚስማማ ሀሳብ ስለሆነ ሰጠ አይደለም።
ተቀበሉ፣ ተግባር ላይ እያዋሉ ግን ብዙ ነገሮች ደግሞ የተበላሹ መጡ። እና መቼስ perfect የሆነ ዓለም የለም እና ዲሞክራሲ የሚባል ዓለም ውስጥም እኮ አለ ችግር አይደል? Back and forth አለ እና የኛ experiment የሚደረግበት ነው። ለዛውም በህዝብ ላይ፣ በዜጋ፣ በምንድነው፣ በጎሳ ምናምን፣ በቋንቋ፣ በክልል ተብሎ ነው። መቼስ ብዙ ቀውስ ነገር እንደሚያጋጥም የታወቀ ነው እና በዛ ውስጥ የእሱ voice የበለጠ ነበር የሚጠቅመው። ከሆነ ጊዜ በኋላ አረ በቃኝ እንዴ፣ እገሌ ስታሰር እናንተ ስታሰሩ በቃ የተወሰነ ቦታ ላይ በቃኝ ብል ኖሮ ይመስለኛል መንግስትም ሊሰማው ይችላል። የተወሰነ ያህል ተጽዕኖ ፈጣሪ ሰው ስለሆነ የተወሰነ መንገድ ሊያስቀይር ይችል ነበር እና ያንን ኃላፊነት ላይ ነው እኔ ችግር አለ ያጻፈኝም ያ ነው እንጂ ሲጀመር የነበረውን ሲጀመር ሰው ያለውን ነው የምሰጠው፣ የሚያውቀውና ያለውን ነው።
ስለዚህ የአንተ argument ያው ያመነበትን ነው ሲጀመር እንደዛ አይነት
100% ያመነበትን ነው ብዬ ነው የማምነው።
እዚህ ያደረሰን ጉዳይ ላይ እንግዲህ ከዋና ዋና ሰዎች ውስጥ አንዱ ነበረ ተብሎ ያንን ከአድርባይነት ጋር በተያያዘ ይነሳል፣ ያንን ከእምነት ጋር በተያያዘ ይነሳል። አንተ አምኖበት ያደረገው ነገር ነው።
ከፈላስፋ ሆኖ በ civil rights movement አሜሪካ ውስጥ active ተሳታፊ ሆኖ marginalized የሆኑ የእኛ አገር የሉም አናሳ የዳር ዳር የነበሩ ብሔር ብሔረሰቦች መብታቸው፣ ባህላቸው፣ ቋንቋቸው ሳይከበር ነው የኖረው። ጥቁር አሜሪካኖቹም መብታቸው ሳይከበር ነው የኖረው የምለው ሁለቱም ተመሳሳይ ነው ብሎ ስጽፍ የነበረ ሰው፣ ፍልስፍና ስጽፍ የነበረ ሰው፣ ሲኖረው የነበረ ሰው፣ ሲያስተምረው የነበረ ሰው፣ እነዚህም ሰዎች ይኸው ብሔር በብሔር ብሔረሰብ ምናምን ስሉ ከዛ ሌላ ምንም እኮ የሚገጣጠም ነገር የለም። ተገጣጠመ ማለት ነው። እነሱ እሱ ምለውን እየሰሙ አይደለም። እስከ እሱን አላውቅም። እሱ እንደዚህ ሊለራን ይችላል ብሎ አይደለም ethnic federalism ይዘው የመጡት፣ የራሳቸው ሀሳብ ነው። እሱ ደግሞ በዚህ ውስጥ መስመሩ እንደዚህ ቢሄድ፣ ህገ መንግስቱ በዚህ መልኩ ቢሰራ በቃ ዋና መርሳት የሌለብን እነዚህ ከዳር በየዳር ዳር ያሉ አናሳ ብሔረሰቦች በቋንቋቸው ሲሸማቀቁ የነበሩ፣ በባህላቸው ሲሸማቀቁ የነበሩ እነዚህ ሰዎች ኢትዮጵያዊነታቸው ቋንቋቸውን የተናገሩ፣ በባህላቸው ደስተኞች ሆነው practice እያደረጉ እንደፈለጉ በራሳቸው ኮርተው በኢትዮጵያዊነታቸው እንደ genuine ትክክለኛ ኢትዮጵያዊ ሆኖ ሲኖሩ ማየት ነው የፈለጉ። ልክ አሜሪካን ጥቁር አሜሪካኖችም እንደሚሆኑ ይሄንን አምኖ ነው ስጽፍም ነበረ፣ ስጽፍም defend ሲያደርግም ነበረ። Ethnic federalism ለዚህ ይመስላል ትክክለኛ መስመር ነው መስሎ። ስለዚህ የራሱን ድርሻ ሰጠ ማለት ነው። የ practical problem አለው እንጂ።
እሱ ጋር ደግሞ እኔ ምንድነው መሰለህ በጣም ጥያቄ የሚሆንብኝ ነገር፣ ለምሳሌ ቱምቱ ሌንጮ በሚል ስም ያኔ የተማሪዎች ንቅናቄ እንደዚህ በሚባልበት ጊዜ ያወጣውን ጽሁፍ በተመለከተ እንደዚሁ አድናቆትን ያተረፈለት ጽሁፍ ነበር እና እዛ ላይ የሚከራከረው ክርክር አለ አይደል? የብሔረሰብ ጥያቄ ከመደብ ጥያቄ ቀጥሎ በሁለተኛ ደረጃ ሊታይ የሚገባው እንደሆነ፣ ይሄ የራስን እድል በራስ መወሰን እንደዚህ የሚለው ደግሞ መገንጠል ድረስ ሳይሆን ይሄ ራስ ገዝነት እንደዚህ እንደሆነ አይነት ነገር እና አዎ ፌዴራሊዝም ግን ethnic federalism አይነት አይመስልም እምነቱ። እና አንድ እሱ አለ። ሁለት ደግሞ እዚህ ጋር የቅድሙ ያነሳነው ከዳግማዊ ጋር ያደረገው interview ላይ የሚጠቅሰው የሚያምነው ነገር አለ። ሲጀምርለት ግለሰብ እኮ በቡድን አድርጎ ነው ራሱ የሚታወቀው ስል ምን ግለሰብ ብቻ የሴቶች መብት የሃይማኖት እንደዚህ እያለ እንዴት አድርጎ ጥላውን እንዳጠላበት የዘውጉ ጉዳይ የሚያነሳው ነገር አለና ይሄ ሙሉ ለሙሉ እምነቱ እንደዚህ የሚለው ነገር ላይ ደግሞ እሱ ጋር ደግሞ ይቸግረኛል። ምናልባት ትንሽ ከጨመርክ።
እሱ ላይ አሁን እንዴት መሰለኝ፣ አሁን ፍልስፍና ውስጥ የ individual right አለ፣ የ group right አለ። የትኛው ነው priority ያለው፣ ወሳኝ የሆነው foundational የሆነው የትኛው ነው? የ group ነው የ individual ኡ ነው ቢባል ለዘመናት ነው የሚከራከሩ ሰዎች። ስለዚህ የተለያየ view አለ እዚህ ላይ። ዩኒፎርም የሆነ አንድ view ሁሉም ሰው የሚቀበለው view የለም። አንዳንዱ ጉድለት አለው፣ አንዳንዱ ከአንዱ ይሻላል። እና የኛ ሀገር ደግሞ እንደ አሜሪካም አይደለም፣ እዚህ በብሔር ምናምን አይደለም፣ የሆነ የቆዳ ቀለም ምናምን ነው ዋናው። እኛ ጋር በጣም ማት ነው የተለያየ ልዩነቱ በቋንቋ ማለት ነው፣ የቋንቋ ባህሉና ምናምን። እነዚህን አሁን እውነት ለመናገር ethnic federalism እንግዲህ የሚሰራ ነገር ቢሆን ኖሮ የእያንዳንዱን group ethnic group ቋንቋቸውን፣ ባህላቸውን መከበር አለበት። በአንድ ወቅት አልተከበሩም፣ እንዲያድጉም አልተደረገም።
ተጨቁነዋል፣ marginalize ተገለዋል አይደለም። እንደ ማንኛውም ለምሳሌ አማራው፣ ትግሬው፣ to some extent ኦሮሞውም ተበድለናል ብሉም ማለት ነው። የተወሰነ ያህል እውነት አለው እና እነዚህ ሁሉ እኩል እንዲታዩ መፈለግ ምንም አይነት ኃጢአት የለውም። ምክንያቱም ሰውን የሰው መብትም ነው። ግን አንድ ሰው አንድ ብቸኛ ትግሬ የለም፣ ብቸኛ ወላይታ የለም። የ group ጉዳይ ነው። የ group identity ጉዳይ ነው። የ ethnic identity ጉዳይ ነው። አሁን እንዴት እናድርግና ይሄን ነገር መፍትሄ እናግኝ የምለው ነገር complex ነው። ፊዚክስ መስራት ነው የሚቀለው። በጣም complex ነው። ፊዚክስ ማለት የሆነ object ኦች እንዴት እንደሚሰሩ ነው የሚሰሩ። ይሄ የሰው interest ነገር ነው። ይሄ ከባድ ነው እና እኔ ቀላል ነው ብዬ አይደለም ማለት ሌላ መንገድ ከ ethnic federalism ሌላ መንገድ ብንሞክር ይሻል ነበረ። ወይንም ethnic federalism ራሱን እንኳን ብንመርጥ amendment ቢኖረው፣ እንትኑ constitution amendment ቢኖረው ቢያንስ የእነዚህ conflict ኦችን handle ማድረጊያ መሳሪያዎችን ሌሎች ተጨማሪ ህጎች ቢገቡ ኖሮ የምናየው vision ከእሱ ጋር ሊከራከር ነበር እንጂ እንዴት አድርገን ነው recognize የምናደርገው marginalize የሆኑ የሚሉት ያንን ሀሳብ ይዞ ስመጣ በአንድ ወቅት የነበረውን view modify ሊያደርግ ይችላል። የግድ አንድ ቦታ ላይ መቆም የለበትም። በነዋለልኝ ጊዜ የነበረውን ነገር እና በኋላ ደግሞ የ constitution ኑ ሲሰራ ለ30 ነው ለ31 ቀን ምናምን every ቀን everyday debate ነበር አሉ። እንግዲህ ዋናው participant እሱ ነበር። የእሱ ከዚህ ሀገር የጋበዘው ጆሹዋ ኮሆን የሚባለው የድሮ ተማሪው አሁን በጣም በዓለም ላይ በጣም influential የሆኑ political philosopher ኦች አንዱ፣ በአካልም አግኝቼው አውቃለሁ፣ በአካልም ነግሮኛል። በዛን ጊዜ constitution ኑ ሲሰራ እሱ እዛ present ያደርገውን 30 ዓመቱ ነው ለእኔ ልኮልኛል። አሁን እንድሪያስ ከሞተ በኋላ ሳነበው ነበር። እሱ ራሱ ከዚህ ተጋብዞ present አድርጓል። አንድሪያስ ጋብዞት ማለት ነው። ከ present ካደረጉት አንዱ ነው። እሱ ራሱ እሱ ኢትዮጵያ አይደለም እንግዲህ ነጭ ነው። እና እሱ ኢትዮጵያ በዚህ መንገድ ብትሄድ ethnic federalism ኡ በዚህ ቢሆን በዚህ ቢሆን የተከራከሩትን እሱ ራሱ የሚያምንበትን expert ነው፣ ጽፎ ነው የመጣው፣ ተናግሮ ነው የመጣው። አሁን ይሄ ሰው ያንን ያደረገው አንድሪያስም እነዚህ ፈላስፎች ናቸው። ስለ constitution ስለ ህግ ምናምን ነው የሚያጠኑት፣ ስለ የሚያጠኑትን ነገር ነው። በዛ መልኩ ነው ሲከራከሩ አንዱ ሀሳብ ያስኬዳል፣ አንዱ አያስኬድም። ስለዚህ ሀሳቡን መቀየር ይችላል። በአንድ ወቅት የነበረውን ነገር እንዲሁም የተሻለው ይሄ ነው ብሎ ወደኋላ የሚመስል ነገርም ሊሆን ይችላል። Easy አይደለም። ይህንን እኔም understand ሳደርገው በዛ blame ማድረግ አስቸጋሪ ነው። በኋላ ከመንግስት ጋር አሁን ተመልሼ ወደ ራሴ ቅድም ወዳልኩት መንግስት practice ሲያደርግ አንድሪያስ ምን ትላለህ? ትክክል እየሰራን ነው፣ እስኪ right ማን እንደዛ አይደለም ምክር ሊጠይቁ ይችላሉ። ነገር ግን እንድሪያስ የምለው ነገር እነሱ የሚፈልጉት ጎል አለ፣ ደግሞ መንግስት የሚፈልገው አለ፣ የራሱን ብሔረሰብ የሀገሪቷን ምናምን አለ፣ ስልጣን አለ፣ ጥቅም አለ። ያንን ጥለው አንድሪያስ የሆነ ነገር እዚህ ላይ ቀይሩ ቢባል ዝም ብሎ መርሽ ሊቀይሩ ነው? አይቀይሩም። በሚታወቅ ነገር ነው። ስለዚህ የሆነ ነገር ለማሳመን ብሞክርም ላይሰራ ይችላል። ስለዚህ ምንድነው የሚያደርገው እሱ መቼስ ከዛ እንደ intellectual እንደ አንድ ተማረ ሰው ሀሳቡን ከማካፈል በስተቀር መቼስ ሌላ ዓላማ ቢኖረው ፓርቲ ማቋቋም የሚፈልግ ሰው ቢሆን ፓርቲ አቋቁሞ challenge ማድረግ ይችላል። ያ ዓላማ ውስጥ ካልሆነ ድረስ ያለው አማራጭ ምንድነው? ምናልባት አሁንም ቢሆን ተመልሼ ቅድም እንዳልኩት ወይ በጽሁፍም ቢሆን በሚዲያም የቀረበ ቢሆን እነዚህ ነገሮች ቢስተካከሉ ለኢትዮጵያ ይጠቅማል የምለውን ነገር ከተወሰነ ጊዜ በኋላ መናገር ብጀምር ኖሮ ልንጠቀም እንችል ነበረ። ምናልባት ደግሞ አሁን በህይወት የለም እሱ አውጥቶ አውርዶ ምንም ለውጥ እንደማይመጣ ምንም እሱ ብናገር የሚመጣ ለውጥ የለም ብሎ አምኖ ቢሆንስ ይቻላል? Very possible። ምንም ነገር የሚቀየር ነገር የለም ነው ባወራ፣ ምክንያቱም it's out of ምንም influence ማድረግ አልችልም። Influence ማድረግ ከምችልበት ከኔ አቅምም ውጪ ነው። ምንም ተስፋ የለኝም ብሎ ያው እንግዲህ አማኝ ቢሆን ወይ ይጸልያል ወይም በቃ ተስፋ ቆርጦ ሊተው ይችላል። ስለዚህ ይሄ የግሉ ጉዳይ ነው። እኔ የማውቀው ነገር የለም። ስለዛ ያም አንድ option ነው እና እኔ እሱን አሁን በህይወት ስለሌለ ዝም ብሎ ከማዘን የተነሳ እሱን defend ለማድረግ አይደለም። ሰው ነኝ፣ ፈላስፋ ነኝ። ሀሳቦች እንዴት አድርጎ እንደሚታሰቡ ስራዬ ነው፣ ኑሮዬ ነው። ከዛ ደግሞ ተግባራት ለመዋል ሲባል ሌሎች ሰዎች እጅ ውስጥ ገብቶ ተግባራት ላይ የሚውል ነገር በራሱ ምንም የሚያደርገው ነገር የለም። በዛ ላይ ያለው አስተዋጽኦ ብዙ ነገር of course ሊያከራክር ይችላል፣ ግን ሁሉም ነገር easy አይደለም። ሰዎች አድርባይ ነው ይሄ እንዴት ምሁር ይሆናል ምናምን እና ማስተማር አቅቶት ኢትዮጵያ ይሄደ ምን ብዙ ነገር ይላሉ። ብዙዎቹ ነገሮች ዝም ብሎ ነው፣ ውሸት ናቸው።
ምንም መሰረት የሌላቸው ናቸው።
Okay። አሁን ደግሞ እንግዲህ ሰሞኑን ደግሞ የሚታተም አለ። እሱንም እንዲያነቡት አድማጮቻችንን እጋብዛለሁኝ። የጻፍከው ነበር። እንግዲህ በርካታ ጥያቄዎች አሉኝ፣ ግን ሰዓት እየሄደ ስለሆነ አለፍ አለፍ እያልኩኝ ነው እንጂ አንድሪያስ እሸቴ's Atheism: Why God is Worthy of Worship and Ethnic Federalism በሚል የጻፍከው አለ እና የአሁኑሳ ምንድን ነው? ምን ላይ ነው ያተኮረ ነው? ከበፊቱ ምንድን ነው ልዩነቱ ወይም ደግሞ የጨመርክበት የሚለውን አይነቱን ነገር እስኪ ትንሽ በለን።
Okay፣ ጥሩ። የአሁኑ article ላይ አንቺን ነው የማመሰግነው። በመጀመሪያ የት ብጽፍ ነው ጥሩ የሚሆነው በእንግሊዝኛ ኢትዮጵያ ካሉት ማሳተሚያዎች፣ magazine ኦች፣ newspapers ብዬ ጠየቅኩሽ። አንቺ ነሽ ነገርሽኝ ሪፖርትን የምለው። ስለዚህ አመሰግናለሁ። እና ጠየቅኳቸው። Article መጻፍ ፈልጌ ነበረ ብዬ፣ በፍልስፍና አስተማሪ ነኝ አውቀዋለሁ በተወሰነ ደረጃ፣ ከዚህ በፊት በዚህ መልኩ ጽፌያለሁ፣ አሁን ደግሞ ለየት ይላል ብያቸዋለሁ። ላክልን አሉኝ። እንግዲህ ተስፋ አደርጋለሁ ይታተማል። እና ምንድነው የአሁኑ ላይ ፖለቲካ almost የለም፣ ትችትም ብዙም የለም። ትችቱ አለ ግን ሌላ ነገር ላይ ነው። እኔ በፍልስፍና ከሱ ጋር እንዴት እንደምንተዋወቅ እና ፍልስፍና ማለት ለሱ ምን ማለት እንደሆነ፣ ማለት ፈላስፋ ለፈላስፋ የሚያወራው ነገር ማለት ነው። እና እሱ ላይ ነው topic ኡ የሚሆነው። እና አንዱ
ያተኩረው ነው እንጂ ethnic federalism ብለህ ፖለቲካ የለምማ የለም።
አለ፣ ethnic federalism ሲጨርስ አለ። እዛ ላይም personal story አለው። Personal story ው እና ትንሽ አለው። አሁን ካልኩሽ እንዲሁ የሆነ ያመነው ነገር ጋር ይገናኛል የምለው የሆነ በጣም አንድ paragraph ምናምን ናት ያለችው፣ ብዙ አይደለም። ግን ማሳየት የፈለኩት point አለ። ዋናው አንዱ point እሱና እኔ እንዴት ተገናኘንና ከዛ ዩኒቨርሲቲ ፕሬዚዳንት ሆኖ እያለ የምለውን ካነሳው በኋላ public lecture ኦቹ ሰጥቼ አውቃለሁ። እሱ attend ማድረግ ያልቻላቸው ነበሩ። ከዛ አንዱን ግን ከዚህ ሀገር ሄጄ የሰጠሁትን እዛ እያለው አድርጌ ነበር። ከዚህ ሀገር ሄጄ የሰጠሁትን attend አድርጎ ነበረ። ከዛ እሱ እንግዲህ በእግዚአብሔር የማያምን ሰው ነው፣ አምንም ነበር እስከ መጨረሻው እስከሚገባኝ ድረስ። እሱ እኔ አንዴ ፍልስፍናን መማር ከእምነት ጋር ይጋጫል ወይ፣ እንዳያምኑ ሰዎች ያደርጋል ወይ፣ atheist ያደርጋል ወይ በሚል ርዕስ ነበረ present ያደረኩት 2012 ላይ አዲስ አበባ ዩኒቨርሲቲ። እዛ ላይ
እሱ ጋር ራሱ በጣም interesting ነገር አለው። ምክንያቱም አንተ እዛ ውስጥ እየሰራህ አይደለም አይደለ? ሄደህ ስታናግረው፣ ሄደህ በምታናግርበት ሰዓት እና share ማድረግ እፈልጋለሁ ሀሳቤን ለዩኒቨርሲቲው የሚጠቅም ስትል ቁጭ ብሎ ያዳመጠህ ለ meeting ፈቃደኛ የሆነበት ነገር ራሱ ብዙ ጊዜ ያው ያልተለመደ በዛ ደረጃ ያሉ ሰዎች
ያልተለመደ ነው። ይሄ በጣም የሚገርም ነገር። እኔ article ኡ ላይ ያዩታል ሰዎች፣ አያቀኝም፣ አንተዋወቅም። ዩኒቨርሲቲ ፕሬዚዳንት ሲሆን ከአሜሪካ የመጣ ሰው መሆኑን አውቄ፣ እኔ ኢትዮጵያ ነው የነበርኩት። በኢትዮጵያ ከዚህ 2003 ነው፣ ከኢትዮጵያ አልመጣሁም። ያኔ ገና አልወጣሁም ነበር። ከወራት በኋላ ነው የወጣሁት እና በቃ ጥሩ ሰው ነው፣ ሰው ሁሉ ያስተናግዳል ስሉ የሆኑ ሀሳቦች ነበሩኝ ብዬ ቀጠሮ ያስኩኝ፣ አስገቡኝ። በቃ ቁጭ ብሎ እስክሪብቶ ይዞ ይሰማል፣ ይጽፋል። አንተ ማነህ? እገሌ ነኝ። ትንሽ ስራ ነገርኩትና ገረመው። ማለት አንድ ዝም ብሎ ዜጋ መጥቶ ይሄ ቢደረግ ዩኒቨርሲቲ ውስጥ የሚል ሀሳብ የሚነግር ሰው እና ቁጭ ብሎ ይሰማ ነበር። እንዴት በቃ ይገርማል። እና እንደዛ ሰማና በዛው ትንሽ ትንሽ ስለኔ ነገርኩትና ተዋወቅን። ከዛ በኋላ በቃ excitement ኡ ልነግርሽ አልችልም። ማለት ጊዜ ብኖር ኖሮ አንድም ቀን አንለያይም ነበረ ማለት ነው። እዛ ሆኜ more ጊዜ ያሳለፍኩት እሱ በማይችል ሰዓት ከዶክተር ሳሙኤል ጋር ነበረ ማሳልፈው። እሱ እነ ፈላስፋ ነው ብሎ እሱ political scientist ነው የራሱ ሊል ይችላል። በጣም ፍልስፍና ያውቃል። Of course ተምሯልም፣ ፍልስፍና የተማረው background ነው እና እነሱ ጋር በዛ መልኩ ነበር የሚገናኘው። በኋላ lecture ኡን ስሰጥ እሱ አማኝ ያልሆነበትን ምክንያት የተናገረው አለ እና እኔ ደግሞ ከዛ በፊት እሱ ያነሳው ጥያቄ ጋር የተገናኘ ነገር የጻፍኩት ነገር ነበረ። ጥያቄ ነበረ፣ በጣም ተመሳሳይ ጥያቄ ነበረኝ እና ለራሴ ጥያቄ የሆነው ነገር ጽፌበት አውቃለሁ እና እስኪ ይሄን ነገር ብዬ መለስኩለት ያኔ። እና ሰዎች እንዲያዩት ነው፣ ፈላስፋዎች ከፈላስፋዎች ጋር እንዴት ነው የሚያወሩት። እሱ እግዚአብሔር የለም የሚለውን ጥያቄ አነሳ። የኔ መልስ ጽሁፌ ላይ ትንሽ ሰፋ ይላል። ምክንያቱም መልሱ ትንሽ complicated ነው። በቀላሉ አንድ ጥያቄ ይሄ ነገር አይሆንም ብሎ ማንሳት ይቀላል። በቀላሉ ይነሳና ግን መልሱ እንደ ጥያቄው ሊሆን ይችላል፣ step ይኖረዋል እና ትንሽ የኔ መልስ ትንሽ ረዘም ይላል። ከዛ በተረፈ ያው ethnic federalism ላይ personal story አለ። እኔ ሰው ሊገረም ይችላል፣ ግን actually ሰውየው የሚያምነውን ነገር ነው የኖረው የምለውን ነገር እኔ የወላይታ ሰው መሆኔን ሲያውቅ እሱ የተሰማውን ደስታ በህይወቴ ዘመን መቼም አልረሳውም። ፊት ለፊት vividly ነው የማየው። ማለት ምንድን ነው ይህን ያህል የሚያስደስተው ነገር? የኔ ወላይታ መሆን ይህን ያህል ሊያስደስተው የሚችለው ነገር ምንድን ነው?
እሱ ልጠይቅህ ነበር። አዎ፣ ምንድን ነው? ምን ብለህ አሰብክ? ወይስ
አዎ፣ clear ነው ማለት ያለው። እኔ እንግዲህ ስለ evidence ነው የኔ specialize ያደረኩት። ያለውን evidence በሙሉ ሳሰባስብ best explanation ደግሞ እሱ ላይ እንደዛ ነው የሚባለው። እኔ ይህን ያህል ያስደሰተ ነገር ምንድን ነው ምናምን ብዬ መጠየቅ አያስፈልግም። Obvious የሆነ ነገር አይጠየቅም። እሱ ያው ፈላስፎች ይኖራሉ፣ ኢትዮጵያ ውስጥ የተማሩ ሰዎች ይኖራሉ። ግን የኔ background analytic philosophy እና የኔና እሱ ተመሳሳይ ነው። ሌላ ኢትዮጵያዊ የለም እሱ የሚያውቀው እስከማውቀው ድረስ እኔና እሱ እንመሳሰላለን። እሱ ደግሞ የሆነ philosopher ኦችም የራሳቸው area አለ አይደለም፣ የራሱ tribe አለ philosophy ውስጥ ማለት ነው። የሆነ tradition አለ፣ የሆነ ነገር አለ። Specialize ካደረግሽም ያው አንዱ አንዱ የበለጠ understand ያደርጋል እና እሱና እኔ በጣም ይመሳሰላል የኛ area። ከዛ ተጨማሪ እኔ ወላይታ ሰው ነኝ ስል የወላይታ ሰው ነህ ብሎ ማለት ከመቀመጫው ጫፍ ላይ ሆኖ ይሰማኛል። ምንድነው በጣም ገረመኝ። እና ምንድነው ምንም message ኡ ለእኔ clear ነበረ። እሱ አላወቀም ነበር እኔ ከየት አካባቢ እንደሆንኩኝ። መጀመሪያ አንስተን አናውቅም ምንም ነገር። እኔ of course ዘሩም እንደሆነ አላውቅም ነበር የአንድሪያስን። ከዛ እሱ ስለ ዘር አላነሳንም፣ ethnic federalism ምናምን ነገር ብኖርም ማለት ነው። እኛ የምናወራው ፍልስፍና ነው። ከዛ አዎ ነኝ አልኩት። ትንሽ ሌላ part ኤንም ጨመርኩኝ፣ የእናቴንም part። እና ያ excitement ኡ ለእኔ marginalize ከሆኑ ሰዎች ናቸው ወላይታዎች፣ ሌሎችም ደቡብ ኢትዮጵያ ያሉትም፣ ከነዛ ውስጥም አንድ ፈላስፋ ጓደኛ አገኘ ማለት ነው። ማለት ፈጽሞ ያልጠበቀው ነገር ማለት ነው። ለዛውም analytic philosophy የሚያጠና፣ ደግሞ ስለ theory of knowledge እና philosophy religion ነው የማጠናው። ያ ነገር ለሱ ደግሞ በጣም interest ነው። ግን ያው እሱ አማኝ ባይሆንም እዚህ ሀገር የነበሩ በጣም influential የሆኑ ፈላስፎች በየስብሰባው ገና ያገኛቸው ነበር። የእነሱን ስራ እንደማነብም ያውቃል እና በዛ ውስጥ ገብቼ ያለው ሰው ስለሆንኩኝ ያ ለእርሱ ከኔ ጋር የዛ አይነት ግንኙነት አለው እና ሲጨመር ጊዜ የመጨረሻ ደስተኛ ሆነ። ያው እንግዲህ ትግራይ ሰው ነኝ ምናምን ብል of course ሊደሰት ይችል ይሆናል በሆነ መልኩ፣ ማለት የሆነ ስለ ትግሩ ሊያወራ ይችል ይሆናል። ግን የደቡብ ሰው መሆኔ የወላይታ ሰው መሆኔ ትልቅ ትርጉም ነበር ለእሱ የሰጠው። እና እኔ understanding ሌላ ምንም ነገር የለም። ከ ethnic federalism ከየቦታው ሰዎች ሲያድጉ ኢትዮጵያዊ ፈላስፋ ሌላ ኢትዮጵያ ውስጥ የሚያስተምርም ከሆነ ከየአካባቢውም የተውጣጡ ሰዎች ቢኖሩ ለኢትዮጵያ contribute የሚያደርጉት ነገር ይኖራል። አማራው ወይም ትግሬው ብቻ ሳይሆን የደቡብ ኢትዮጵያ voice ም ይኖራል። በተለያዩ ነገሮች የለም ማበርከት በሚችሉት ነገር እና ደግሞ የእሱ አይነት area analytic philosophy ም ስለሆነ ያም ተጨማሪ ስላለ ነበረ ደስተኛ የሆነው። እና የሚያምነውም ነገር ከሚያምነው ነገር ጋር ስለተገናኘ ነው እንጂ ምንም ወላይታ ዝም ብዬ ወላይታ መሆኔ አይደለም። ለሱ ማለት marginalize የሆኑ ሰዎች ነገር ግድ የምለው ሰው ነው። Practically የኖረ ሰውም ነው፣ genuine ም ሰው ነው። በሱ ላይ ምንም ዳውት የለኝም። መቼስ ሰዎች የሚጠሉኝ ካሉ መቼስ ፈቃደኛ እንደፈልጉ ማለት ይችላሉ እንጂ የማምነውን ነገር ነው። እኔም የማምነውን ነገር ነው። Society ው ምን ይለኛል ብዬ ማድረገው ነገር የለም። ሰው ለማስደሰት ብዬ ማድረገው የለም። የማምነውን ነገር ነው የምለው። የማምነው ነገር ማለት ምንም በፍልስፍና እንግባባለን ማለት በፖለቲካ አንስማማም ማለት እውነቱ እንዳለ ነው። Publicly ጽፌ ነው ተቃውሜው ነው አሁን ደግሞ የምናገረው። በህይወት የለም፣ ሊመልስ አይችልም። ከአሁን በኋላ ብከሰው ክስ የለብኝም ነው በአሁኑ ላይ ማለት ስለ ፍልስፍና እና ስለ memory ያችን ነው የጻፍኩት።
ደስ ይላል። ደስ ይላል ማለት ብዙ ጊዜ አንዱ የምናጣው ነገር ይሄ ነው አይደለ? ልዩነት አለን ማለት አንተ እንግዲህ ከ ethnic ፌዴራሊዝሙ ጋር ሰፊ የሆነ ልዩነት አለ። በጣም የምትቃወመው ነገር ነው። ብዙ ጽፈህበታል፣ ብዙ ተናግረህበታል። ከኔ ጋር ራሱ ብዙ ተነጋግረንበታል። እሱ ደግሞ የዛ ስርዓት አዋላጆች ተብለው ከሚጠቀሱት ውስጥ ነው። ነገር ግን ያ ስለሆነ ሁሉ ነገሩን ጠቅልሎ አሉታዊ ነገር ብቻ ሊወራ ይገባዋል ወይ? ስለዚህ ሰው እንዲህም ይሰማኛል እንዲህም እኮ ነው የሚባል ደግሞ የሚሰጡ በበጎ ምስክርነቶችስ መኖር የለባቸውም ወይ የሚለውን ያሳስበኛል። እና ምክንያቱም ሁለት ነገር ነው። ምንም ይሁን አንድ ሰው ከኛ ጋር የሚሄድ ነው ተብሎ ከታሰበ ጭፍልቅ አድርጎ ጥሩ ነው የሚለውን ነገር ብቻ የሚጎላበት ርቀት፣ በሌላ በኩል ደግሞ ከኛ ጋር የማይሄድ ነው ሲባል መጥፎ ጎኑ ብቻ የሚጎላበት አይነት እና ያ ብቻ እንደሆነ አድርጎ የማሳየቱ ነገር፣ even አቅም ራሱ የእውቀት ጉዳይ ይገርመኛል። ማለት እውቀትን ራሱ አሁን እሱ ምን አውቆ ምናምን የሚሏቸው ሰዎች ፕሮፌሰር አንድሪያስን ጨምሮ በፖለቲካ አመለካከት ተቃራኒ ስለሆኑ ሰዎች በጣም የሚያስደነግጠኝ ነገር አለ። ፕሮፌሰር ብርሃኑ ለምሳሌ አሁን ዛሬ የሰጠው አስተያየት ማነው መግለጫ ስር፣ አዎ ማለት እንዴ መቃወም ያለብህን ነገር ልትቃወም፣ የማትግባባበትን ነገር አለመግባባትን ልትገልጽ ትችላለህ።
አልሰማሁም።
ግን ሁሉ ነገራቸውን ዜሮ እና negative የማስገባት ነገር እንዴት ነው? ማለት በጣም በትልቁ ሊነገርላቸው የሚገባቸውን ነገር ሳይቀር እና ለዛ ነው ደስ ይላል ያልኩ። እሱ አይነቱም ነገር መሰለኝ አንዱም ይሄንን የሚያበላሸው የፖለቲካ አየሩን እና
ያ መለየቱ እኮ ነው።
ከዛ
አሁን ማለት ሰውየው አለ፣ ሀሳቡ አለ። እሱ article ላይ በትንሹ አንስቻለሁ። ፈላስፎች ኮንፈረንስ ላይ ሄዶ በቡጢ መቧቀስ እስከሚቀር ድረስ በሀሳብ ደረጃ ማለት ነው ሲጨፋጨፉ ውለው ምንም ነገር የተፈጠረ ነገር እንደሌለ ደግሞ ይበላሉ፣ ይጠጣሉ፣ ዳንስ ቢኖር አብሮ ይደርሳሉ። ምንም ጉዳያቸው አይደለም አብዛኞቹ ማለት ነው። አንዳንዱ personal ያደርጋል። የሆነ ምናልባት የ maturity level ሊሆን ይችላል፣ የ anger problem ያለበት ሊሆን ይችላል፣ የ security የለም የራሱ በራሱ intellectual security የሌለው ሊሆን ይችላል እንጂ idea ዎችን እኮ paper ከጻፉ በኋላ ማለት ሌሎች ዲስፕሊኖችም ውስጥ አሉ። ፍልስፍና ውስጥ ደግሞ በጣም የሚብሰው ነገር ፈላስፋ paper ጽፎ ወይም መጽሐፍ ጽፎ ሌላው ሰጥቶ ሌሎቹ ቢስማሙ በጣም ነው የሚያዝነው። በጣም ጥሩ ጥሩ ነገር ብቻ ቢናገሩ ምንም በቃ አይሻሻልም የጻፈው ነገር። የሚሻሻለው criticize ሲያደርጉ ነው። Criticize ሲደረግ በጣም serious በሆነ እንዲሁም ስም አለው፣ devastating objection ስጡኝ ነው የሚባለው። በቃ ብትንትኑን የሚያወጣ ስጡኝ። ምክንያቱም ተሳስቼ ከሆነ መስተካከል አለበት። ዋናው idea ው መስተካከል አለበት። ይህን objection ለምን አነሳ አይደለም። Paper ከተጻፈ በኋላ ለሌላ ፈላስፋ ነው የምላከው፣ ተቹ ተብሎ ነው የምላከው። Comment አድርጉ ሲባል ትችት ነው። የተስማሙትን ከመለሱ ምንም በቃ waste ጊዜሽን ነው waste ያደረግሽው፣ ምንም point የለውም። ምክንያቱም የተጻፈው ነገር perfect እንደማይሆን ማንም ያውቃል። ዋና የፈለግኩት ትችት ነው። ስለዚህ አንድሪያስ እሸቴ በኖረው ህይወት ውስጥ ያንን የለመደ ሰው ነው። ማለት አገር ሲወርድበት paper present ባደረገበት ቦታ ሁሉ እጅ አውጥቶ ሲቃወሙት ከነሱ ጋር ተስማምቶ ተስማምቶ ማለት friendship ኡ ሳይነካ የኖረ ሰው ነው። እሱ atheist ሆኖ እኔ ክርስቲያን ሆኜ የጠየቀኝ ጥያቄዎች እንዴት excited የሆንኩ ደስ እያለኝ ነበር የምመልሰው፣ እንዴት respectful እንደሆነ በተማሪዎች ፊት፣ በብዙዎቹ ተማሪዎች ነበሩ of course፣ በእነሱ ፊት እንዴት አክብሮኝ፣ እኔ ተማሪ ሆኜ ነው present ማድረገው፣ እንዴት አክብሮኝ ስናገር እንደነበር ምንም ነገር ስለ እምነት ያለውን ነገር ተናግሮ እንዲሁም በዛው በተናገርኩበት ቦታ ላይ አንዳንድ ነገሮች የተናገራቸው ነበሩ። ለምሳሌ የሙስሊሞቹ፣ የክርስቲያኖቹም፣ የጴንጤዎቹም ይሄ ድምፅ ከፍ እያደረጉ sound pollution ነው የሚባለው ነገር የለም።
የድምፅ ብክለት።
በሱ ላይ ህግ መውጣት አለበት የምለው እኔ present ባደረኩበት ቦታ ላይ ተናግሮ ነበር፣ concern ኡን ማለት ነው። እና ማለት ሃይማኖቱን አይደለም እሱ ሃይማኖቱ በሃይማኖቱ ስም ሌሎች ሰዎች መብት አለ፣ የማያምኑም አሉ፣ ወይም በሌላ መልኩ እምነታቸውንም practice የሚያደርጉ አሉ። የእነሱም ደግሞ መብት መከበር አለበት፣ የራሳቸው የሚያምኑ ሰዎች መብት ሳይነካ ማለት ነው። ካልተሳሳትኩኝ ቀብሩ የተፈጸመው ቤተክርስቲያን ውስጥ ነው አይደለም? አስክሬኑን ያሳረፉት?
ስላሴ።
አዎ፣ ማለት እንትን አይደለም። አሁን የ atheist ኦች ቦታ ነው የሆነ ቦታ ውሰዱኝ አላለም። ማለት respectful ነው። ሌሎች ሰዎች ጋርም አስክሬኑ የሚያርፍበትን ቦታ detail ኡን አላውቀውም እንዴት እንደወሰነ። ቢሆንም ግን atheist ነኝ ምናምን ብሎ ከነቀፋ ተነስቶ ቤተክርስቲያን አካባቢ እንዳታደርሱን ማለት ይችላል ቢፈልግ። እንደዛ አይነት አይደለም ማለት የሰዎችንም እምነት ያከብራል። ነገር ግን ልክ ያልሆነውን ነገር of course ልክ አይደለም ይላል እና የዛ አይነትም view አለው። ያው በህይወት ከዚህ በኋላ ህይወት አለው ተብሎ ሲጠየቅም ሲናገር የነበረው ነገር ብዙም ሰዎችን offend በማያደርግ መልኩ ነው። ሰው እንደዛ እንዴት እንደሚያምን እኔ አላውቅም። ይሄ በጣም stupid ነገር ይመስለኛል ምናምን አይደለም ያለው። እኔ አላምንም አለ በግሌ ከጠየቅሽኝ ብሎ አንድ interview ላይ ያየሁት፣ በግሌ ከጠየቅሽኝ እኔ አላምንም ያለው፣ እንድሪያስ አያምንም ነው ያለው። እንግዲህ ያየሽው መሰለኝ እሱ እና ያ ማለት መልስ አመላለሱ የሆነ ጥራዝ ነጠቅ
አዎ፣ እሱን ቀንጭበን እናሰማቸው እንደውም።
አይደል? አዎ፣ ሌሎች ሰዎች አማኞችን ለመተቸት አጋጣሚውን አልተጠቀመም። ማለት እንደዛ ሃይማኖት ሰዎችን ለመንካት የሚፈልግ ሰው ቢሆን አጋጣሚውን ተጠቅሞ እንዴት ሰው እንደዚህ አይነት ነገር ያምናል? ይሄ ሞኝነት፣ እንደዛ ሰው እኔ አላምንም ነው ያለው። አይደለ?
አዎ፣ እስኪ አድምጠን እንመለስ።
አለ አለ okay።
በኋላ ህይወት አለ ያለበት መንገድ አለ። Of course ለምሳሌ ከሞት በኋላ ስለ እኔ ህይወት ብዙ ሰው አስተያየት ሊኖረው ይችላል አይደለም? እና የሚኖረው አስተያየት ሞት ያለውና ግድ የለኝም ልል አልችልም። ያሳስበኛል አይደለም? ልጆቼ፣ ተማሪዎቼ፣ ወዳጆቼ ምን ስለ እኔ እንደሚያስቡ interest አለኝ ከሞትኩም በኋላ። እንደዛ አይነት በዛ sense ህይወት ከሞት በኋላ ህይወት አለ ማለት ይቻላል ነው። የአንዱም ሰው ከሞተ በኋላ ህይወቱን ላጠፋበት እችላለሁ አለ አይደለም? እንትን ያደረገውን በማንቋሸሽ ወይንም እንትን በማለት ማለት ክፉ እንደሆነ በማስረዳት። ግን immortality ማለት እኔ ራሴ ከሞትኩ በኋላ ህይወት ይኖረኛል ማለት ከሆነ አላምንም።
ወደ ገነት እገባለሁ፣ ሲኦል እገባለሁ፣ በሲኦልና በገነትም አያምኑም ማለት ነው።
አላምንም። I think እነሱ እንትን ናቸው፣ በጣም ጠቃሚ ሀሳቦች ናቸው። ማለት የአንድ ሃይማኖት ስድቀት ወይም መኮነን ስለ ሃይማኖቱ ብዙ ያስረዳናል። አንዱ ቅድም salvation religion ያልኳቸውን የሚለያያቸው እሱ ነው። በዛ sense important ነው። ግን እንዲህ አይነት ስፍራ አለ ብዬ አላምንም።
ሰው ሙትት ብለን በቃ እንቀራለን። ተስፋ እንትን ይላላ፣ የሚደብር ይመስለኛል።
ምን
ማለት አሁን እዚህ ሌላ ተስፋ ከሌለኝ በቃ ይሄ ለዚህ ነው የተፈጠርነው። አይከብድም?
No, I mean ይሄ
እኔንም ስላስደነገጠኝ ነው። በቃ
ምን እኮ ይሄ ይቺው ያለችው ይሄው ነው ያለው። እኔም እንትኑ እንደ እንትን ጥያቄ ነው አለ አይደለም? ይሄ optimism ደጉን ነገር የሚያይ ሰው አለ ሁሉ ጊዜ አይደለም። Pessimist ደግሞ አለ አይደለም? ደግ ያልሆነውን ሁሉ ጊዜ የሚያተኩር። እና አንድ ቀልድ አለ። እሱ ምንድን ነው? እንትን optimist ኡ ይህን የመሰለ ዓለም የለም ይላል እና pessimist ኡ says አውቃለሁ፣ ለዚህ ነው እኮ የምከፋው።
ለዚህ
የሚገርም ነው ይሄ በጣም
በጣም
የሚገርም ነው። ቀኑ ደግሞ ከማረፉ ብዙም ሳይቆይ ነው አይደለም? ብዙ አልቆየም፣ ቅርብ ጊዜ ነው
አዎ፣ እንግዲህ ይሄንን ያወጣው ዩቲዩብ ላይ ከቀናት በፊት ነው የተባለው እንግዲህ ከማረፋ እና ይገርማል።
ይላል። በጣም ይገርማል። አመላለሱን እንግዲህ አይተሻል ማለት ብዙ ወጣቶች የማያምኑ ሰዎች በሚያምኑ ሰዎች ላይ እንዴት እንደሚቀልዱ እና እሱ ግን አመላለሱ እንዴት ጨዋ እንደሆነ፣ በግሉ የሚያምነውን ራሱ heaven ና hell በዛ ማመን value አለው፣ ጽድቅና ኩነኔ የለም። ይሄ ራሱ የሚገርም ነገር ነው ማለት ለሰዎች ለሚያምኑ ሰዎች ካለው respect ነው ብዬ ነው የማስበው። ባያምኑበትም
እዚህ ጋር ሌላው ነገር አንድ ያው እሱ ከሞት በኋላ ህይወት አለ ብሎ እንደማያምን immortality የሚለውን እንግዲህ በአሻራም በለው አሁን እየተነጋገርን ባለንበት አይነት መልኩ ከሆነ እሱ ያው ግድ እንደሚለው ወዳጆቹ፣ ተማሪዎቹ ምናምን ምን ሊሉ ይችላሉ የሚለውን ስለሱ እና በጣም interesting ነጥብ ነው።
በግሉ አዎ አዎ አዎ
በሀሳብ ላንስማማ እንችላለን ከሞት በኋላ ያለው ህይወት ላይ የተናገረውን ነገር ግን ደግሞ ምንድነው legacy ው የሚለው ጉዳይ እሱም ነው እያነጋገረን ያለው አወዛጋቢ።
አዎ። እሱ አሁን የሃይማኖት ፍልስፍና ውስጥ ዋናው ስራው እሱ ስላልሆነ ነው እንጂ እሱ አሁን የሚያምነውን አይነት ነገር ሰው ከሞተ በኋላ ጓደኞቹ፣ አገር ውስጥ ያሉ ሰዎች፣ የስራውን የሚያደንቁ ሰዎች የመሳሰሉ የሉም። እነሱ በእነሱ አእምሮ ውስጥ ለረጅም ጊዜ ሰው ልጅ እስካለ ድረስ የዛ ሰው memory ይኖራል፣ ይቆያል የምለውን የሚያምኑ፣ Judaism ውስጥም ያሉ በ resurrection የማያምኑ፣ ማለት በዳግም ተነስቶ መኖር የለም የማያምኑ፣ በዛ መልኩ የሚያምኑ የሃይማኖት ራሱ view ነው ይሄ እሱ አሁን የያዘው view ማለት ነው። ግን atheist ብቻ ሳይሆን ሃይማኖተኛ ሰውም እንደዛ የሚያምኑ አሉ ማለት ነው፣ Jewish ሆኖ። እና እንትን አይደለም፣ ዝም ብሎ atheist ብቻ የሚያምነውም አይደለም፣ ሃይማኖት ውስጥም አለ። ያው ሁሉም ማለት ባይሆንም ማለት ነው። ስለዚህ አለ የዛ አይነት view። ብዙ ጊዜ ስለ memory eternal ምናምን ብሎ የሚናገሩበት ምክንያት በሰዎች memory ውስጥ ይቀጥላል ከ generation generation የሚለው እሱ በዛ sense ኡ ያምናል ይመስላል። ለብዙ ጊዜ ብዙ ሰዎች የሚያስታውሱት ይኖራሉ። በዛን ጊዜ አለው በእነሱ አይምሮ ውስጥ ነው፣ በህይወት የለውም። እኔ ግን በእነሱ አይምሮ ውስጥ እቆያለሁ ነው አይነት ነገር ነው እና እሱን ከሆነ ይቀበለዋል።
አዎ፣ ይገርማል እንግዲህ። እና አሁን ይሄው እንደሚያሳስበው ወይንም ደግሞ ከሞት በኋላ ህይወት የሚለውን ነገር በዚህ አይነት መልኩ እንደሚረዳው የገለጸውን የ legacy ጉዳይ ስንነጋገርበት እጅግ በጣም አወዛጋቢ ሰው ሆኖ እናገኘዋለን። በአንድ በኩል ያው ያነበረው የሚባለው ስርዓት ላይ ባለ ልዩነት ምክንያት አይ ልክ ነው፣ የሚበጅ ነው፣ አይ አይደለም በሚል፣ በሌላ በኩል ደግሞ በራሱ ከሞራል አንፃር የሚነሳ ጥያቄዎች፣ ለምሳሌ ቅድም የጠቀስኳቸው አይነት የተለያዩ ሰዎች ግፍ ሲፈጸምባቸው አንዳንዴም የማስተባበል የመሸፈንም፣ ቪኦኤ ላይ ወጥቶ interview የሰጠው ግቢ ውስጥ ብዙ ነገር ሆኖ ግን ሰላም እንደሆነ አይነት ነገር፣ የተማሪዎቹ መሰናበት፣ መታሰር፣ torture መደረግ እንደዚህ አይነቶቹ ነገሮች፣ እንደዚሁም ደግሞ ከኤርትራ ጋር ተያይዞ የሰጠው ይቅርታ ጠየቀና ሰጠ የተባለው ነገር አለ። ያው እሱ ጋራ በተያያዘ በተለይ ደግሞ የተለያዩ ሰዎች ግፍ እየተፈጸመባቸው ሲመለሱ ተናገረ የተባለው ነገር አለ። እሱን አላውቅም ነው እንጂ ያለው፣ አላየሁም ነው እንጂ ያለው፣ በሁለቱ መሀል ልዩነት አለ፣ አልዋሽም አይነት ነገር በሚል የሚያነሱ አሉ። በቀጥታ ንግግሩን ስላላገኘሁት ነው ይሄንን የምለው። እንደዚሁም ደግሞ ከፍተኛ የሆነ ክህደት ፈጽሞ እዛ ላይ በእነዚህ ሰዎች በተፈጸመ ግፍ ላይ ቆሞ ነው፣ ይሄ ደግሞ አድርባይነት ነው በሚልም የሚነሳ አለ እና በርካታ መነጋገሪያ የሆኑ እርግጥ
እሷ ላይ ትንሽ ነገር ብቻ ልናገር በኤርትራው ጉዳይ ላይ ትንሽ ነገር ማለት ከፍልስፍና አንጻር ማለት ነው። እና ከፍልስፍናና practically ከምናውቀው ከለመድነው ነገር አሁን የምርጫ ኢትዮጵያ ሲካሄድ በፊት observers የሚባሉ ከዚህ ሀገር ሲሄዱ መንግስት የት የት ወስዶ ነበር የሚያሳያቸውን ቦታ እናውቃለን። ጥሩ ጥሩ ነገር ያለበትን ቦታ ያሳያቸዋል። ከዛ ጋዜጣዊ መግለጫ ሲሰጡ peaceful ይላሉ፣ ዲሞክራቲክ እያሉ ያወራሉ። ይሄንን እናውቃለን በተግባር። እኛ ደግሞ ስንት ነገር ሲጭበረበር፣ መንግስት ኮረጆ ሲገለብጥ፣ ምን ሲያደርግ የእውነት ምርጫ እንዳልሆነ እናውቃለን። Observers የተባሉ ግን መንግስት የወሰዳቸው ቦታ ሄደው አይተው፣ ምክንያቱም ዝም ብሎ ምንም ነገር control እንዳታደርጉ የፈለግንበት ቦታ እንሂድና የፈለግነውን ሪፖርት እናድርግ ብሎ ያኔ የሚያቀርቡት ነገር እውነቱ ይታወቅ ነበር። ግን መንግስት ከሆነ guide የሚያደርጋቸው እንዲሁ አለ አይደለም፣ እንዲሁ ትንሽም ችግር ያለበትን ቦታ ቢሆን መጠነኛ ችግር ያለበትን አሳይቶ እንዲሁ እውነት እንዲመስል፣ ከዛ አብዛኛው ግን orderly የሆነውን ቢያሳይ ያንን ነው ሪፖርት የሚያደርጉት። በዛው መልኩ ኤርትራ ውስጥም በነበረው ነገር observe ያደረገውን ነገር እኔ detail ኡን ባላውቅም ያሳዩት ነገር ያየው ነገር ጥሩ ጥሩ ነገር አይቶ በራሱ ዝም ብሎ የዞረ አይመስለኝም። ዝም ብሎ ከተማውን በየቦታው ወይም ያቀረበውን ስለተናገረው ነገር independently ያለማንም guide investigate እያደረገ እንደ investigative journalist ሳይሆን እንደዛ አይመስለኝም። እና ያያቸው ቦታዎች ምናልባት ለተናገረው ነገር ምክንያት ሊሆኑ ይችላሉ። እንደዛ ከሆነ ደግሞ መቼስ እውነታው ጋር ላይሄድ ይችላል። እሱ ካየው ነገር ጋር ከሆነ ደግሞ limit የምናደርገው ከሆነ ያየውን ብቻ ወይም የተነገረውን ብቻ ከሆነ።
አይ ከታየው ጋር አንፃር ብቻ ሳይሆን ጋዜጠኞች እንደዚህ የወርቅ ጥርሳቸው ሳይቀር እየተወሰደ የመጡበት ንብረታቸው ተወስዶ እንደዚህ ሲባል አላየሁም በሚል የመለሰው፣ አላውቅም በሚል የመለሰው በሚል የሚነሳ አለና exactly ያለው ነገር ምንድነው የሚለውን እንትን ለማለት ፈልጌ ነበር እና እሱን በቀጥታ ከእሱ ስላላገኘው አፌን ሞልቼ መናገር ባልችልም ያው የሚነሳው ነገር ግን የተፈጸመ ግፍን ክዷል ያው ለሚያገለግለው ስርዓት ሲል በሚል ነው እና የሚነሳው። እዚህ ጋር አሁን እንግዲህ ጥያቄ የሚሆን ነገር እዚህ ላይ እንዳልኩ exactly ይሄንን ነው ያለው የሚለውን ቃል በቃል የእሱን ባላገኝም የሚነሱ ነገሮች አሉ። ግን ይሄ አንድ ነገር ብቻ አይደለም። በርካታ ልናነሳቸው የምንችላቸው ደግሞ ጉዳዮች አሉ። ከሞራል አንጻር ጥያቄ ምልክት ውስጥ የምትከተው፣ ከሞራል አንጻር እጅግ በጣም የሚያሳዝኑ ጉዳዮች እና በሌላ በኩል ደግሞ ከዛ ተቃራኒ የሆነ ባህሪ የሚታይበት አይነት ነገር እና ለምን ሆነ የሚለው በራሱ ጥያቄ የሚፈጥር ነገር ነው። እንደዛ ማሰብ ከሚችል ሰው
ትክክል ትክክል። እንትኑ ላይ ይቅርታ፣ እንዲሁም እዚሁ ጋር ብጨምር ይሻላል። ብጨምር ብሎ ለ clarify ለማድረግ article ኤ ላይ እኔ ራሱ utilitarian ይሆን ወይ? Utilitarian አይደለም። Utilitarian የሚባለው የፍልስፍና የቱን ፍጪው ዱቄቱን አምጪው አይነት ነገር እና justify the means የምለው ማለት ነው። መጨረሻውን የምንደርስበት መጨረሻ አለ። ለምሳሌ ዲሞክራሲ እና development በኋላ አለ። በየትም ቦታ በየትኛውም አቅጣጫ እዛ ብንሄድ፣ የሰው መብቱን ረግጠን ብንሄድ ማለት ነው፣ የራሱ ጉዳይ፣ ዋናው የምንፈልገው መድረሻውን ነው፣ መዳረሻውን ነው የምን አይነት view utilitarian view አለ። እሱ የዛ አይነት በፍልስፍናው ነው በተጻፈው ላይ የዛ አይነት view ደጋፊ አይደለም። ነገር ግን በተግባር አዎ እሱን ነው በ article ኤ ላይ የምጽፋቸው ግን እንደዛ አይደለህም፣ በፖለቲካ አቋሚ ግን እንደዚህ ነው የምትመስለው ብየዋለሁ።
በአኗኗር ሊሆን
አሁን እዚህ ጋር ምንድነው point out ማድረግ የፈለግኩት? Utilitarian ነኝ ብል ምንም የምናመጣው ነገር የለም። በቃ ያ የሚያምነው ነው ማለት ነው። Utilitarian ከሆነ፣ ፍልስፍናው የሚያምነው ከሆነ፣ አዎ እንደዛ ነው ማምነው። ጊዜያዊ ችግሮች አሉ፣ አዎ አምናለሁ። በኋላ መጨረሻውን ውጤቱን ማየት ነው የፈለግከው፣ አዎ። ስለዚህ ሰው ይገደላል፣ አዎ ማለት ይችላል። ምክንያቱም ያ የ utilitarian ፍልስፍና የሚያምኑ ሰዎች means ኡ immoral የሆነ means ቢሆንም፣ ማንቀበለው ቢሆንም፣ አብዛኛውን ሰው በኋላ የሚጠቅም ነገር ከሆነ፣ ውጤቱ ላይ ነው የሚያተኩረው ከሆነ፣ በቃ እንግዲህ ምንም ማድረግ አይቻልም የሚሉ አሉ። ይሄ ፍልስፍናው part ኡ ነው። እሱ ግን utilitarian ነኝ ስላላለ ነው እንጂ ነኝ ብል ኖሮ እሱ እኮ utilitarian ነው በፍልስፍናው፣ በ moral philosophy ው። በቃ እናንተ ምንድናችሁ ማለት ነው። በቃ ልዩነቱ እናንተ የራሳችሁን ነው defend የምታደርጉት፣ እኔ utilitarian ነኝ፣ የትኛው ማምነው ነው ብል ኖሮ በቃ ክሱ ሁሉ ባዶ ነበር የሚቀረው። ለምንድን ነው ባዶ የሚቀረው? Utilitarian የሚባለውን ፍልስፍና ትክክል አለመሆኑን መከላከል ይቻላል ፍልስፍና department ውስጥ እየሄዱ። ነገር ግን ያንን practice የሚያደርጉ ሰዎች ደግሞ አሉ። ለሰዎች በጎ ነገር የሚጠቅም ብለው ፒተር ሲንገር የሚባል አለ። አሁን በዓለም ላይ አንደኛው influential የሆነ utilitarian ፈላስፋ ማለት ነው። ልጅ ሲወለድ ከመወለዱ በፊት of course ችግር ካለ ማህፀን ውስጥ እያለ የጽንሱ ማስወረድ ማለት እንዲሁም ቀላል ነገር ነው። ከተወለደ በኋላ እንኳን የማደግ እድል ከሌለው፣ ቋሚ የሆነ አይነት treatment የሌለው፣ የአእምሮ ዘገምተኛ ነው የሚባለው በአማርኛ መሰለኝ፣ Down syndrome ያለበት አይነት እንደዛ አይነት ልጅ ካለ እናት ለሚቀጥሉት ዓመታት፣ መቼስ ወጣት ሆኖ ብዙ ጊዜ የእድሜ ክልል አለ ለመውለድ፣ ከወለዱ በኋላ የሚቀጥሉትን ዓመታትን የምትኖረውን ህይወቷን የህይወቷን quality ወስዳ ስታየው፣ እንግዲህ number of years ካሁን በኋላ ብትኖር ምን አይነት life ነው የምትኖረው? ይሄንን ልጅ care እየወሰደች እየተንከባከበች ብትኖር ደግሞ ምንድን ነው የምታጣው? Calculate ተደርጎ ህፃኑ ይገደል የምለውን አይነት view የሚደግፍ ነው። Infanticide የምለውን ከተወለደ በኋላ ህፃኑ ይገደል wrong አይደለም፣ ትክክለኛ ነገር ነው ብሎ የሚያስተምር ሰው ነው። ይሄ ራሱ ሰውዬ ደግሞ ለሌሎች ሰዎች ሁሉ example የሆነ ገንዘቡን ለ charity በመስጠት፣ እኛ ሀገር አሁን ምናልባት እሱ fundraise ያደረገውን የተጠቀሙ ብዙ ሰዎች ይኖራሉ፣ ወይንም ሌሎች ሰዎችም እዛው contribute እንዲያደርጉ ትልቅ ሚና የተጫወተ ሰው ነው። ምንድነው? ገንዘባችሁን ምንም መኖሪያ የምትችሉትን ለመኖር የሚያስችላችሁን ብቻ ይዛችሁ፣ በአንድ ወቅት ኒውዮርክ እየኖረ መኖሪያውን ብቻ ከዛ በላይ ያለውን በሙሉ ለ charity የሚሰጠው፣ የሚናገርበት ጊዜ ምጽፈውን ነገር የሚያገኘውን ገንዘብ ሁሉ በዓለም ላይ መልካም የሆነውን ነገር ከሌላው ከክፉ ነገር የበለጠ እንዲበዛ ብሎ ያደርጋል። ይሄ utilitarian ነው። ለምሳሌ ህፃናቶች ደግሞ በሽታ ወይ የሆነ ነገር የለም ጤነኛ ሆነው የማያድጉ ከሆነ እናት ብትገድል justified ነው የሚል ማለት ነው። እነዚህ ሁለቱ በጣም horrible የሚመስሉ ነገሮች፣ አንዱ ደስ ይላል፣ ገንዘብ የሰጠ ሰውን መርዳት፣ በእውቀቱ መርዳት፣ በሕክምና ሄዶ መርዳት፣ በተለያየ ነገር መልካምን ነገር ማባዛት በዓለም ላይ ማለት ነው፣ ለብዙ ሰዎች ማለት ነው። ይሄ utilitarian philosophy ነው። ብዙ ክርስቲያን ፈላስፎች እኛን በህይወታችን ያሳፈረን ሰው ያሳፈረን ስሉ ብዙ ገንዘቡን በመስጠት ማለት ነው። ማንም ደርሶ የለም እስከሚባል ማለት ነው። Atheist ነው እሱም። ለምሳሌ አላማ ምንድነው ቢባል እዚህ ዓለም ላይ መልካምን ነገር ለማብዛት ነው፣ ለብዙ ሰው እንዲደርስ ማድረግ ነው ይላል። አሁን አንድሪያስ እሸቴ የዛ አይነት view ተከታይ ነው ብሎ ፊት ለፊት ወጥቶ ቢከራከር የሚገርም አይነት የፍልስፍና አይነት ነው ይባላል። ሰውየው horrible ነው የምለው ነገር ሰውየው horrible ስለሆነ አይደለም ያን የሚያደርገው፣ የፍልስፍና view ነው። ለብዙ ሰዎች እንዲሁም የሚጠቅም ነገር ነው እና ብዙ ሰዎች ይህንን utilitarian view አይቀበሉም፣ የሚቃወሙ አሉ። መጥፎ ነገር በሙሉ አንድ ላይ ጨፍልቆ ይወስዳል ስለሚሉ ነው። እና ያን የሚደግፉ ደግሞ አሉ። እና እሱ የዛ አይነት ነገር ፊት ለፊት የወጣ ስላልሆነ ነው እንጂ እኔ እሱን defend እንዲያደርግ ነበረ የምፈልግ ከሆነ እድሉን ለመስጠት ነበር የጻፍኩት። የሚገርም ነው።
አዎ፣ ምክንያቱም አንዳንዱ ነገር ከእሱ ማብራሪያ የሚፈልግ ነገር አለ። አንዳንዱ ደግሞ ምንም ማብራሪያ በማይፈልግ አይነት ሁኔታ ልክ ያልሆነ የምትላቸው ነገሮች አሉ አይደለ?
አዎ።
እንደሱ አይነት ነገሮች አሉ። ቅድም ያነሳነው የባህሪን ጉዳይ በተመለከተ ራሱ እንግዲህ እዛ ውስጥ የሌለ ሰው የዩኒቨርሲቲው ማህበረሰብ ውስጥ አይ የሚበጅ ሀሳብ አለኝ ስትል ግን ጆሮ ሰጥቶ ማዳመጥ፣ ከዛም ደግሞ public lecture እንድታደርግ የመፍቀድ እንደዚህ አይነት ክፍትነት፣ ቀለል ማለት፣ ትህትና የምናይበት አለ። እኔም ከዚህ ቀደም የጠቀስኩት አለ፣ በግል የሚያጋጥመኝ አለ እና እንደዚሁ ሬጅስትራር ቢሮ ምናምን ልክ ያልሆነ እንትን ችግር ፈጥረው ምናምን በቃ ሊያዘገዩኝ ነበረ ከሆነ ከምመረቅበት እንደዚህ ጊዜ እና እሱ ጋራ ሄጄ ያገኘሁት ምላሽ ነበር፣ በጎ ምላሽ ማለት ነው። እና ቀጥታ ተማሪዎችን የሚያናግርበትን አይነት መንገድ ብዙዎች የመሰከሩትን እኔም አይቻለሁኝ እና ማለት መፍትሄ ፈላጊነቱን፣ ማዳመጡን፣ እንደዚህ አይነት ነገሮችን በግል ለምሳሌ መመስከር የምችልበት አጋጣሚ የተፈጠረበት ነበር እና ሌሎች በርካታ ሰዎችም እንደዚሁ የሚያነሱትን አያለሁኝ።
አዎ። Okay. Okay.
በተለይ ደግሞ ቅድም እንደጠቀስኩት ከእሱ ደረጃ ያለ ሰው ያው የተለመደ አይነት የመኮፈስ ነገር አለ እና ከዛ ውጭ ሆኖ friendly የሆነ ነገር ሲያሳይ የብዙዎችን ቀልብ የሚገዛበት አይነት ነገር አለ። በበጎ ሊነሳ የሚገባው ትልቅ quality ነው። በሌላ በኩል ደግሞ ለምሳሌ የህግ ባለሙያውና የወግ ጸሐፊው አሳፍ ኃይሉ ሰሞኑን እየጻፈ የነበረውን article እንደዚሁ ሳነብ ነበር እና እንዴት የምረቃ ጽሁፉን እሱ በአማካሪነት ተመድቦ ሁለት ጊዜ ያህል የተወሰነውን አለፍ አለፍ እያልኩኝ ባነበው አማካሪ ተመደበልኝ። በትግራይ የኢሮብ ተወላጅ የነበረ ጆን በሚል ቁልምጫ የምንጠራው ዮሐንስ ስዩም ነበር አማካሪ፣ አሁን ዶክተር ሆኗል። እንደዚህ ብሎ አመቱ ተገባዶ የመጨረሻ የጥናት ስራችንን በምሁራን የሚተችበት፣ የሚቀርብልን ጥያቄ የምንመልስበት ማለትም paper ኣችንን defend የምናደርግበት የመጨረሻ ሰዓት ደረሰ። ብዙዎችን ይህቺ የ defense ሰዓት ታስጨንቃለች፣ ካላለፍክ አትመረቅም። እኔ ግን ለምን እንደሆነ እንዲህ እንዲህ እያለ ሄድና ደግሞ ይጭነቅ ሲለኝ ፈታኝ የሆነው ከተመደቡልኝ ምሁራን አንዱ ፕሮፌሰር አንድሪያስ ነበር። ብዙ ጓደኞች ያስፈራሩኝ እንደዚህ እያለ ይቀጥልና ሁለት ጊዜ ያህል ሰዓት እንደማያረፍድ የማውቀው አንድሪያስ ሲነገርለት እንደዚህ ብሎ የሚገልጸው አለ። ቃል በቃል ስላልሆነ የምለው አገላለጽ ሀሳቡን ነው። ግን እዚህ ጋር ግን ጭራሽ የውሃ ሽታ ሲሆን ከአንድም ሁለት ጊዜ ይነግረናል አሳፍ። እና አሁን ቅድም ራሱ ያነሳ ነው ያንተ public lecture ላይ ቀድሞ ነው የመጣው አንድ ሰዓት ምናምን ገርሞህ አይደለ ስታየው ራሱ።
አዎ፣ አንድ ሰዓት ቀድሞ ነው። አዎ።
አዎ፣ እንደዚህ አይነት ነገር ብዙዎች ይመሰክሩለታል። እና እዚህ ጋር ደግሞ የምናገኘው አለና ጭራሽ የውሃ ሽታ የሚሆንበትን ከዛ ለምን የሚለውንም እንደዚሁ የሚነግረን ምክንያት አለ። ኋላ ነው ዘግይቶ የገባኝ ለምን ያንን የጥናት ጽሁፌን ሸሸው፣ ድብብቆሽ መጫወቱን ለምን አስፈለገ የሚለውን እና ያ የጥናት ጽሁፍ በፍልስፍና፣ በታሪክ፣ በህግ፣ በህገ መንግስቶች እና በዓለም አቀፍ የሰብአዊ መብቶች እየጠቀሰ የሚያስረዳው አንድሪያስን ክፉኛ የሚያስበረግግ የማያዳግም ግኝት ነበር። ያ ድምዳሜ ደግሞ የዬል ፕሮፌሰር ከነበሩት ከዣን ብሎንዴል ድምዳሜ ጋር ይስማማ ነበር። ድምዳሜው ይህ ነው። የሰው ልጅ በደምና በዘር ወይም በብሔርና በቋንቋ ተቧድኖ የሚመሰርታቸው ፓርቲዎች የፖለቲካ ፓርቲ ተብለው ሊጠሩ አይችሉም፣ አይገባም። በኢትዮጵያም ስርዓትና ህግጋት በብሔር የተደራጁ ፓርቲዎች primitive groupings ናቸው። ለማንኛውም ዜጋ በራቸውን ክፍት ያደረጉ፣ በዓላማ ዙሪያ የተሰባሰቡና ውስጣዊ ነፃነት ያላቸው የፖለቲካ ፓርቲዎች ተዋናይ የሚሆኑበት ሀገራዊ የህግ ስርዓት ያስፈልገናል። በጣም የገረመኝ ነገር አሁን ከ20 ምናምን ዓመታት በኋላ የአንድሪያስን የዬል ዩኒቨርሲቲ የ PhD ጥናት ስመለከተው እርሱ ገና አልጨረስኩትም ይላል። ከ50 ዓመት በፊት የሰራው ጥናትም የሚያተኩረው ማህበሮች ወይም የፖለቲካ ማህበሮችን ጨምሮ የግለሰብን ነፃነት ያስጠበቁና የግለሰብን ነፃነት ለማስጠበቅ እንደሚፈጠሩ የሚያስረዳ ጥናት ነው። ከቀድሞ በላይ ተገረምኩ። ይሄ ሰው እኮ የሸሸው ከቀድሞ መምህሩ ከዣን ብሎንዴል ብቻ አልነበረም፣ ከኔ ብቻ አልነበረም፣ ከገዛ ከራሱ ከፍተኛ የምርምር ግኝትም ጋር ነበር። ከገዛ ሕሊናው ጋር ነው ድብብቆሽ የተጫወተው ማለት ነው። እጅግ ሲገርመኝ ይኖራል።
እያለ ያው የጥናት ጽሁፉንም በነገራችን ላይ ከአንድሪያስ ጋር ድብብቆሽ የተጫወትንበት የመመረቂያ ጥናት ጽሁፌ አሁን በህግ ፋኩልቲም በኢትዮጵያ ጥናት ተቋም ቤተ መጻሕፍት ውስጥም ይገኛል። የመጀመሪያው ላይ እንግዲህ sorry የመጀመሪያው ላይ ከጠፋ በኋላ እንደገና እንግዲህ በተማሪ አቅም እንደገና ጽሁፉን አባዝቶ ምናምን ሁለተኛ ዙር እንዴት እንደቀረበ እንደዚህ የሚናገረው ነገር አለና አሳፍ እንዲህ አይነት ነገሮችን ደግሞ ትሰማለህ እና የኔም የአንተም experience አጋጣሚ ጥሩ ነው። ይሄ personal ብዙዎች የሚመሰክሩለት፣ ከዛ ደግሞ የተባረሩ፣ ከዛ ደግሞ የታሰሩ፣ ህይወታቸው የተበላሸ ሰዎች፣ ከዛ ደግሞ ኤርትራ ጋር ሄዶ የማይጠየቅ ይቅርታ ጠየቀ፣ እንደዚሁም ደግሞ ስለተባረሩ ሰዎች ደግሞ የሰጠው አስተያየት ተብሎ እዛ ጋር አስተያየቱ ላይ እንዳልኩት በቀጥታ የእሱን ስላልሰማሁኝ የተጻፉ ጽሁፎች ምናምን ላይ አልተደረገም ብሏል የሚሉ አሉ። አይ አላየሁም አላወቅኩም ነው ያለው የሚለው አሉ። እና የትኛውን እንዳለ እርግጠኝነቱ ስለሌለኝ አፌን ሞልቼ መናገር አልችልም። ግን ሌሎች ብዙ ማሳያዎች አሉ። በዚህም በዛም እንድናነሳው የሚያደርግ ፕሮፌሰር አንድሪያስ።
ይሄ አጨቃጫቂ ነው።
አይደለ?
ይሄ አጨቃጫቂ ነው።
የአንተም ጽሁፍ ላይ moral dilemma ብለህ እንደዚህ የምታነሳው ያላነበቡ ያንብቡት። እንደዚህ አይነት ነገሮች ሁሉ ላይ ጥያቄ የፈጠሩብህን ነገሮች፣ የምትተቸውን ነገሮች እያነሳ ምላሽ እንዲሰጥባቸው የጠቀስከው ነበር። ከ4 ዓመት በፊት አልሆነም እንግዲህ ምላሽ ሳይሰጥ
አዎ።
ከዚህ ዓለም በሞት
እዚህ ላይ እንዲሁ እንደ final comment ለዚህኛው በአሁኑ በተነሳው አከራካሪነት አወዛጋቢነት በምለው ላይ ትክክል ነው፣ አስቸጋሪ ነው ማለት ዩኒፎርም የሆነ ነገር የለም። እና እኔ እንትኑን challenge ላድርግ፣ የሰውን criticism ን ትንሽ challenge ላድርግ። አንዳንዱ plain የሆነ common sense የሆነ እንደ ይሄ ፈላስፋ መሆን የለበትም ዝም ብሎ እንደ ሰው የለም ብለን የምንላቸው ይኖራሉ። እዛ ላይ የተማረ ሰው ስለሆነ በጣም ምጡቅ አእምሮ ስላለው እንተወው ማለት አስቸጋሪ ነው። እሱን እንደዛ አልቀበልም። ማለት ፊት ለፊት የሆነ wrong የሆነ ነገር በቤተሰቤ ላይ ጉዳት ባደርሱ በጣም ስለተማረ ስለተመራመረ ነው ብሎ ሰው እንዲምረኝና ማለት በቃ ስለተማረ ነው ብሎ እንዲተወኝ አልፈልግም። ልክ ካልሆነ ልክ አይደለም ማለት አለበት። በዛን sense ኡ ስታይ አለ የሆነ common የሆነ at least ከ common sense ተነስተን ማለት ነው። አሁን እሱን ካልኩ በኋላ በዛ sense ኡ ግራም ያጋባ ነው ብለን የምንተዋቸው ይኖራሉ፣ መልስ የሌለን ነገሮች አሉ ማለት ነው። አንዳንዶቹ ግን የሆነ ህብረተሰቡ ላይ Boston Review ላይ most likely አንብበሽዋል፣ እነ ጆሹዋ ኮኸን እና እዛ ላይ አንዳንድ ነገሮች አንስተው ነበር። አንዳንዶቹ close በጣም close የሆኑ ሰዎች ናቸው ከኛ በደንብ የሚያውቁት ማለት ነው። እና አንዱ understand ላደርግ የምችለው ነገር easily understand ማድረግ የምችለው ነገር የሆነ እውነተኛ የሆነ intellectual ያልሆኑ የሆነ ዝም ብሎ በዲግሪ የሚያምኑ ሰውን በማሰቃየት የሚያምኑ ምናምን አሉ ኢትዮጵያ ውስጥ። እና የዛ አይነት ሰዎች ካንት ስታንድ አለደለም። እንደዛ አይነት ሰዎችንም በጣም ነው ውስጡ ነፍሱ ይጸፋል ማለት እንችላለን። ለነዛ አይነት ሰዎች የምሰጣቸው መልሶች ብዙዎቹ ምናልባት የተወሰኑት የዛ manifestation ሊሆኑ ይችላሉ። በጣም ከመናቁ የተነሳ እንደዚህ አይነት ነገር ምናምን እንላለን። የዛ አይነት ነገር ሊሆን ይችላል። ያን ካረገ ጥሩ ላይሆን ይችላል። ነገር ግን የሆነ አለ፣ የሆነ value አለ፣ value የሚያደርገው ነገር አለ። ሰው ነው እና justify አድርግ ብባል ለምንድን ነው ያደረከው ተብሎ ፊት ለፊት በውይይት መልክ ቀርቦ ብባል ይሄ እንደዚህ ተምሬያለሁ ብሎ በዚህ ወጥቶ በዚህ ገብቶ ምናምን ብሎ ምናልባት ይሄንን እንዴት አድርጌ ነው የማከብረው? ይሄማ
አዎ፣ አንተ የምትለኝ ያለ አግባብ ተማሪዎችን የሚያንገላቱ አስተማሪዎችን ለእነሱ የሚሰጠው ምላሽ የሆነ የሚያስደነግጥ አይነት ክብራቸውን
አዎ አለ። አዎ አዎ፣ የዛ አይነት ነገሩ እንዲሁ በቃ የሚያንገሸግሸው ነገር የለም፣ ምንም ቦታ የማይሰጠው የዛ አይነቱ ይኖራል። አንዳንዱ እንደምንነካው የሚያስብል ይኖራል። እሱ ደግሞ በአንድ በኩል እዚህ ሀገር ብዙ ዓመት ኖሮ የሄደ ሰው ነው ማለት አለ። ተማሪና አስተማሪ ምናምን ነገሮች ልዩነቶች፣ ብዙ ልዩነቶች አሉ። ተማሪዎች ያከብራሉ አስተማሪዎችን፣ የሆነ ክፍተት አለ፣ ግን በጣም መቀራረብም አለ። ተማሪ እዚህ መብቱ በጣም ነው የሚጠበቀው እና ያም dictate ያደርገዋል። አብዛኛውን earlier የሆነውን life ኡን የኖረው እዚህ ነው። ያም አለ። ሌላው ደግሞ እሱ moral philosopher ነው። ትንሽ እዚች ጋር ማስታወሱ ጥሩ ነው። ስለ morality፣ ስለ justification፣ ስለዚህ አይነት reasoning ወደ ህግ ብትሄጂ ምናምን ነገር በጣም ነው የሚችለው። ስለዚህ ምናልባት easily እሱ የሚያየው ነገር አለ። አንዳንዱ ነገር ምን በቃ እኔ አላስረዳም ይሄንን ገና ሲያየው የሚያስጠላው ነገር ሊኖር ይችላል። ከዛ የተነሳም ሰው የሚያሳዝን ነገር ሊያደርግ ይችላል። አያስረዳም። ችግሩ ያው ሰዎች ያጠፋውም ነገር ቁጭ ብሎ በዚህኛው ለምን ያስቀየምከን በዚህኛው የተባለ አይደለም ሰው የኖረው ማለት እሱም በዛ መልኩ ራሱን ስገልጽ አልነበረም። ይኖራሉ እነዚህ አንዳንዶቹን forever ማወቅ አንችልም ማለት ነው። አንዳንዶቹ ግን እኔ አሁን በጣም እንትን አልወድም። ለምሳሌ ጥራዝ ነጠቅ የሆነ ነገር በፍጹም በቃ የምጸየፈው ነገር ነው እና የማያውቁትን ነገር እንደሚያውቁ act ማድረግ፣ ዝና ፍለጋ ትንሽ ነገር አውቆ ብዙ ነገር እንደሚያውቁ act ማድረግ እና እንዲህ እንዲህ አይነት ነገር እኔ ምንም ቦታ የለኝም። አሁን ቪዲዮ YouTube ስሰራ የመጀመሪያ almost ሁለተኛው ቪዲዮ ነው። ከመጀመሪያዎቹ ቪዲዮዎች አንዱ ስለ ጥራዝ ነጠቅነት ነው የሰራው። በጣም ለእውቀትም ስለማይሆን፣ ለማደግም እንቅፋት ስለሚሆን፣ እውነትን ለመፈለግ፣ እውነትን ለማወቅ ለመጠማት እንቅፋት ስለሚሆን ነው የምጸየፈው። Individual እገሌ እገሌ ብዬ አይደለም። የዛ አይነት ባህሪ መጥፎ ነው ብዬ society ም ላይ በርከት ያለ ሰዎች እሱን practice ያደርጉ ባይ ገና ገና ከማሳስበው ነው የሚያንገሸግጀኝ እና react ላደርግ እችላለሁ፣ ሰውን ላስቀይም እችላለሁ፣ ምንም ጥያቄ የለውም። ከዛ በኋላ ግን ሰው ቢጠይቀኝ ምናልባት ላስረዳ እችላለሁ። የዛ አይነት ነገርም ይኖራል። እሱም ጋር ሰው ሁሉም አለ። አሁን physicist ኡ ፊዚክስ ጋር በተገናኘ ነገር ሰዎች የሚሉት ነገር ምናልባት ይህ ሰዎች የምነካቸው ምናምን ሊሉ ይችላሉ። Biologist ኡ ምለውም ማለት ነው እና አለው ሰው በሙያው ጠለቅ ብሎ በሄደበት መስመር ላይ የሌሎቹን አንዳንዴ የማይታየው ይኖራል። ግን ትክክል ነው ያልኩም ባይሆንም reaction ኖቹ አንዳንዶቹ explanation ይኖራቸዋል። ግን እሱ እንደዛ አይነት ነገር ላይ የወጣ public እኔ አሁን YouTube ከፈለኩ ፌስቡክ እንደዚሁም ደግሞ interview ም ላይ ምናምን ራሴን የተወሰነ ገልጻለሁ። እሱ እንደዛ አይነት ሰው ስላልነበረ ብዙም ነገሮች ሳይታወቁ ነው የቀሩት ማለት ነው። እንዲሁ ትንሽ younger side ቢሆን የ social media ሰው እና ዝም ብሎ ነገሮችን clarify ላድርግ የማለት አይነት ነገር ቢኖረው ባይፈልግስ መብቱ ነው፣ መብቱ ነው።
አዎ፣ አይ
እኔ ምንም በቃ እኔ አልፈልግም። ሰው የፈለገው ማመን ይችላል። ምጠላኝ ይጥላ፣ የሚወደኝ ይውደደኝ። I don't care, that's what በቃ ካለ ይሄም እምነቱ ነው። ምንም ማለት አንችልም። ምክንያቱም ህብረተሰቡ በዚህ በኩል condemn አደረጉ ወይኔ ምን ይሻለኛል ምንም ባይመስለው ትዝ ባይለውስ እኔን መስለኝ በአንድ በኩል ምንም መስሎ አይመስለኝም። ያመነውን ነገር አድርጓል። ያመነውን life ኖሯል እና atheist ነው። በራሱ world view ውስጥ ትክክለኛ ነው ብሎ በፍልስፍና በሚያውቀው ነገር justify አድርጎ ለራሱ በሚሆነው ኖሯል። የኖረበት ህብረተሰብ ግን ያው የምናውቀው ነው። በዛ ህብረተሰብ ውስጥ የማንና ነገር interest satisfy ሊያደርግ እንደሚችል condemn ሊያደርገው እንደሚችልም እና እስኪ እንደ atheist ነቱ ደቀ መዝሙር ላፍራ፣ ሃይማኖትን እዚህ ሀገር ላይ በጣም ብዙ ነገር ችግር ፈጥሯል ለማንኛውም ብሎ ቢያምን እንዳለ የኢትዮጵያን ወጣቶች atheist ኦች እያደረገ ስንት ደቀ መዝሙር ማፍራት የሚችል ሰው ነበር። አላማው society ውን በዛ shape ላድርግ ብል ኖሮ ማለት ነው። ግን የሆነ ነገር የሚያከብረው ነገር ስላለ ነው። ስለ ህብረተሰቡ አክብሮ የተወሰነውን ያህል ልተወ ብሎ ነው እንጂ የ atheism ኡን ለምሳሌ practically እየወጣ ማንንም እየሰበከ በጽሁፍ በጋዜጣ በምናምን እያደረገ አልኖርም። ያው ብኖር ኖሮ ይታወቅ ነበር። ለማንኛውም ያም የሚያሳየው ነገር አለ፣ balance አለው። ህብረተሰቡን ያከብራል። በማያምነው ነገር መሆኑን ያውቃል። የኢትዮጵያ እድገት ትልቁ problem ምንድነው ቢባል ምናልባት ሃይማኖት ነው ሊል ይችላል። ግን ሁሌ እየወጣ እሱን ስጽፍና ስቃወም አልነበረም። ማለት የሆነ sense of respect ነበረው ለሰው እምነት ማለት ነው። Atheist ሆኖ ነው life long atheist እንደሆነ ነው የሚገባኝ። ምናልባት ከወጣትነቱ ጀምሮ ነው መስለኝ። ያም አንድ ነገር ነው። ብዙ ነገር ህብረተሰቡን የበለጠ የሚያጨቃጭቅ፣ ንትርክ ውስጥ የሚያስገባ፣ ሃይማኖትን ሁሉ ትልቅ question ውስጥ የሚያስገባ ነገር ሊያመጣ ይችል ነበረ በሱ ተጽዕኖ ማለት ነው። ዝም ብሎ ፌስቡክ ላይ ሁለት philosophy መጽሐፍ አንብበው እንኳን የተወሰነ ተጽዕኖ የሚያመጡ ሰዎች ስላሉ ማለት ነው። ስለዚህ ይህም okay ነው ማለት የሆነ ያሰበው ነገርና ለህብረተሰቡ ይቅርብኝ ያለው ነገር ይኖራል ብዬ ነው የማስበው።
Okay።
ይህም ራሱ አንድ value ነው፣ አንድ value ነው ይሄኛው ማለት ብዙ ያላየነው ነገር ነው እንጂ atheist ኦች ነገር ላምጣ ካሉ በሱ level ላይ ያሉት ህብረተሰቡ ላይ ትልቅ ነገር ማምጣት ይችላሉ፣ ውዝግብ ማምጣት ይችላሉ፣ ሃይማኖቱን challenge ማድረግ ይችላሉ። ችሎታውም ነበረው እውቀቱም ነበረው ማለት ነው። የማያምነውን ነገር ውስጥ ኖሯል ከሰው ጋር church ሁሉም ምናልባት ሄዶ ይሆናል፣ እኔ አላውቅም። ሰው አክብሮ እኔ አላውቅም።
አዎ፣ የሰዎችን ሀሳብ የማክበር ጉዳይ፣ የኔን ሀሳብ ልጫንባችሁ ያለማለቱ ጉዳይ እጅግ በጣም በከፍተኛ ሁኔታ የሚነሳለት ነው። እንግዲህ አሁንም ከሞቱ ጋርም ተያይዞ የተለያዩ የቅርቡ ሰዎችም ሲናገሩ ከዚህ ቀደምም በህይወት እያለም የተመሰከረለት ጉዳይ ነው እና ትልቅ quality ም ነው።
አዎ። ያ።
ይሄ እንግዲህ አወዛጋቢው ፕሮፌሰር አንድሪያስ ብዙ ብዙ ሊባልለት ይችላል። ያው መጨረሻ ላይ እንግዲህ ከዚህ ከጽሁፍ ጋር ተያይዞ የሆነ ነገር ብትል ደስ ይለኛል። አንደኛው የሚነሳው አከራካሪ ነጥብም ይሄ ነው።
መጽሐፍ አለመጻፉን፣ እንደዚሁም ደግሞ በጽሁፍም ረገድ ፋና ላይ የዛሬ 4 ዓመት እንደዚህ የተሰራ interview ላይ ዶክተር ኤልሳቤጥ ስትናገር የሰማሁት አለ። ለምሳሌ በርካታ ጽሁፎች እንዳሉና እሱን አሰባስበው ለማሳተም እየሞከሩ እንደሆነ የእሱን እንደዚህ አይነት ነገር፣ ግን ያው public ኡ ላይ የሚታወቁ በርካታ ጽሁፎች ግን ስለሌሉ በጣም በጣት የሚቆጠሩ የሚባሉ ስለሆኑ የሚነሱት ከዛ ጋራም ተያይዞ ምን ሰራ በሚል የሚነሳም ጉዳይ አለ። እና በሌላ በኩል ደግሞ የእሱ እኮ አንዱ ጽሁፉ ራሱ 30 እና 40 ዓመት ሆኖት ራሱ ብዙ የሚያነጋግር በጣም ትልቅ በሚባል ደረጃ ያሉ ምሁራንን እኮ ጽሁፍ ነው በሚል ደግሞ በሌላ በኩል የሚነሳ አለ። እሷ ላይ እንግዲህ አስተያየት ሰጥተህ በመጨረሻ መጨመር የምትፈልገውን ነገር ጨምረህ።
ጥሩ። እሱ እንዲሁም ራሴንም እዚህ ውስጥ ጨምራለሁ በዚህ አጋጣሚ ማለት ነው። እሱ እንግዲህ article ላይም ትንሽ አንስቼ ነበረ መጨረሻ አካባቢ ላይ መሰለኝ። ሰው መጽሐፍ የሚፈልጉ ሰዎች አሉ፣ ብዙ መጽሐፍ የሚፈልጉ አሉ። እኔ ብዙም ጨምሮ ነገር የለኝም አልጽፍም የሚሉም አሉ። እንደየሰው እንደየ academic discipline ኑ ማለት ነው።
አዎ፣ በነገራችን ላይ አንደኛው እሱ እንደዚህ አይነት ነገር እንደሚል
አለው። እኔና እሱ በዚህ ላይ አሁን ብዙም public ላይ ስላልተናገርኩ እንጂ አንዱ እኔ ካላመንኩበት እኔ የምጽፈው ነገር አንድ ነገር የጎደለ ነገር አለ፣ ይሄ ብጻፍ ጥሩ ነው ካላልኩኝ እኔ ልክ የጀመርኩት ነገር ሌላ ሰው ከጀመረው እኔ ጉዳይ አይደለም፣ ዞር ብዬ አላየውም። ማለት እንኳን ተማሪ ሆኜ መጽሐፍ ላይ ትንሽ ባለፈው አንስቼ ነበር፣ አንቺ በምታውቂው መጽሐፍ ላይ እንደ ይሄን ለምን አላሳተምክ፣ ይሄን ለምንድን ነው እንደዚህ ያደረግከው ሰዎች ማለት mystery እስከሚሉ ድረስ ማለት ነው። ብዙም ግድ የለኝ ነገር አለ። እሱ ግን ወደ እሱ ልመለስ። እሱ ፖለቲካ የእሱ የተማረው political philosophy እንደሆነ ለማስታወስ እና ፖለቲካውን practice ማድረግ ሁለቱ የሚገናኙበትን actually የምንፈልገው ነገር አለ። ፊውዳሊዝሙ ወድቆ አገሪቷ በዚህ መልኩ ሄዳ ምናምን ነገር የምፈልገው ነገር አለ፣ የምጽፈው ነገር አለ ፍልስፍና ላይ። ከዛ ደግሞ እዚህ ሀገር እያለ civil rights ኡ ላይ ይሳተፋል፣ የኢትዮጵያ ተማሪዎች ንቅናቄ ላይ ይሳተፋል። እነዚህ ነገሮች ጊዜ ይወስዳሉ። ጊዜ ስለሚወስዱ በየት በኩል ነው የኔ contribution በህይወቴ ምንድነው ማድረግ ደስ የሚለኝ፣ እንዳበረከትኩ ማስበው የሚሰማኝ ደስ የሚለኝ የምለው ነገር ላይ መምረጥ ይኖራል። Job security እና retire አድርጌ tenured ሆኜ ሙሉ ጊዜ permanent አስተማሪ ሆኜ ትልቅ ዩኒቨርሲቲ ውስጥ ልኖር ማለት ምን እንደሚጠይቅ ያውቃል። ቁጭ ብሎ መጻፍ ነው፣ በቃ አለቀ። ከዛ በኋላ ያንን life መኖር ነው። ያኛው ደግሞ ያ እኔ ለህብረተሰብ አንድ ነገር ባደርግ ይሻለኛል የሚል አይነት part ኡ ደግሞ value የሚያደርገው ነገር ካመዘነ ደግሞ ያለው አማራጭ መሮጥ ነው። ስብሰባ ላይ መሄድ ነው፣ መናገር ነው፣ protest ማድረግ ነው ምናምን፣ እሱ ላይ ደግሞ መካፈል ነው። ስለዚህ እሱ የመረጠው ምን እንደሆነ practically አይተነዋል ማለት ነው። ያ ምርጫው አለ። ያ ምርጫ አንድ ሰው ለምን መረጠ ቢባል clear ነው። በቃ እኔ ሀገሬን በዚህ መልኩ ነው ማገልገል የፈለግኩት። ጽሁፍ ሲባል ለምንድን ነው የምጽፈው? እንዲሁም መጽሐፍ አልፈልግም ብልስ ምንም PhD ከወሰደ በኋላ PhD ራሱን የቻለ አንድ መጽሐፍ ነው። የመጽሐፍ size ያለው original የራሱ ስራ ነው። በዛው ጽፎ አሳይቷል። በቃ እኔ እንዲሁም መጽሐፍ አልፈልግም መብቱ ነው። ያ ማለት intellectual caliber ኡን አይከለክለውም። ከዛ በኋላ ያስተማራቸው ትምህርት ቤቶች ላይ የተለያዩ ኮርሶችን አስተምሯል። እነሱን ሲያስተምር አንብቦ ነው የሚያስተምረው። ዝም ብሎ ትምህርት ቤት አይደለም ያስተማረው። ያስተማራቸው ተማሪዎች among the brightest students ከዓለም ከየትም ይምጡ ዝም ብሎ ማንም ተማሪ የሚማርበት አይደለም። የነዛ አስተማሪ ሲሆን ደግሞ ተዘጋጅቶ ነው የሚያስተምረው። ተዘጋጅቶ challenge ስለሚያደርጉም ጭምር ማለት ነው። ስለዚህ capable ነበር። ያንን አደረገ። ያንን ካደረገ በኋላ ኢትዮጵያ ነገር ላይ more ጊዜውን እየሰጠ ሲሄድ የሚጽፈው frequency ው ቀጠለ ማለት ነው። አንድ ቦታ ላይ permanent ያልሆነበትን ምክንያት ቅድምም ብያለሁ። Research ዩኒቨርሲቲዎች ናቸው በሙሉ ያስተማረባቸው ትልልቅ ዩኒቨርሲቲዎች። Research university ማለት publish ማለት demand ነው፣ requirement ነው፣ ግዴታ ነው፣ ተከታታይ ማለት ነው። በ5 ዓመት አንድ article መጻፍ አይነት ሳይሆን በ5 ዓመት ውስጥ በርከት ያሉ እንደ የትምህርት ቤቱ quantity ው ምን ያህል ነው የሚለው ሊለያይ ይችላል። እነዛን አንድ ጊዜ consistently ነው መጻፍ ያለበት። Consistently ካልጻፈ አንድ ቦታ ላይ መቆየት አይችልም ማለት ነው። ስለዚህ ሌላ ቦታ ላይ ሄዶ visiting professor ሆኖ ያስተምርና ምናምን ያለ ይቀጥላል። ስለዚህ ያ አንዱ ምክንያት ነው። ምክንያቱም ጊዜውን እየሰጠ የነበረው በ activism ላይ ነበር ማለት ነው። ያ የሱ ነው። ይሄንን practically ከራሴ መናገር እችላለሁ። የኢትዮጵያ ፖለቲካ ላይ በጣም time consuming በነበረ ጊዜ እኔም አንቺም ስትጠይቅኝ ስትጋብዥኝ ሌሎቹም ጋር በነበርኩ ጊዜ ዝም ብዬ አንቺ ጋር አልመጣም። እኔም event ኦቹን ካልተከታተልኩኝ ስጠይቂኝ ምን ብዬ ነው የምናገረው? ስለዚህ everything happen የሚያደርገውን በርቀት ማወቅ የሚቻለውን ነገር በሙሉ concern ኡ ስላለኝ ነው። እኔ ሌላ ምንም ነገር አይደለም። የሀገሬ ጉዳይ ነው፣ የህዝቤ ጉዳይ ነው፣ የቤተሰቦቻችን ጉዳይ ነው። እኔ አሜሪካ አይደለሁም፣ still ኢትዮጵያ ነኝ፣ አገሬ ነው። አሜሪካዊ ቢሆንም እንኳን ዜግነት ጉዳይ ነው እንጂ ሁለንተናዬን የምቀይር ምንም ነገር የለም። ተድላ ነው ማውራው፣ አማርኛ ነው፣ የምበላው እንጀራ ነው። እንደዛ ነው የምኖረው። ስለዚህ የኔ ወገኖችን በተመለከተ ምን ላድርግ የምለው ነገር ሲያንገበግበኝ ምንድነው የማደርገው? ስብሰባ ላይ የምሄድ ነው ምናምን እንዲህ ስባል ፍልስፍናውን ቁጭ ብሎ research እየሰራ ካልጻፈ አንድ paper ለመጻፍ በጣም ረዥም ጊዜ ነው የሚወስደው research ሰርቶ ስለሆነ። ከዛ የጻፈው ነገር እንደገና comment ካደረጉ በኋላ እንደገና revise ሲደረግ ረዥም ጊዜ ይወስዳል። ያን ለማድረግ ጊዜ ያስፈልጋል። ስለዚህ ምርጫ ነው ማለት ነው። ምንድነው ማድረግ ያለብኝ? እስኪ የምችለውን ወገኔን ላገልግል። እኔም እንደዛ ሳደርግ የጽሁፌ ጽሁፍ ቆመ ማለት ነው። ጀመርኩ፣ ጽሁፍ ቆመ። ዩኒቨርሲቲ እያለሁ ሳልጨርስ ነው ማሳተም የጀመርኩት ዩኒቨርሲቲ PhD ን የሰራው። ከዛ የራስም life ም አለ፣ ውጣ ውረድም አለ። እሱም ተጨምሮ የኢትዮጵያውም ነገር ሲጨመር ጽሁፉ በጣም ቀነሰ። ከዛ በአማርኛ በ YouTube ማስተማር ጀመርኩና እንግዲህ አሁን ፖለቲካውን ልቀንስና እስኪ ከሙያዬ ደግሞ መጽሐፍ በአማርኛ ብጽፍና introductory የሆነ ነገር የለም ለመጀመሪያ ጊዜ ፍልስፍና ለሚያነብ ሰው ተብሎ እሱን ጀመርኩኝ ማለት ነው። ከ2 ዓመት የሆነዋል እሱ። ከዛ ደግሞ ያው ከኔ ህይወት ጋር የተገናኘ መጽሐፍ አሳተምኩኝ ማለት ነው። ባለፈው summer ላይ አሁን የኢትዮጵያው ነገር ጋብ ስል ያለውን ነው ለማሳየት ነው ይሄ። ባለፈው አመት ደግሞ summer ላይ በ2 ወር ውስጥ 250 page የህይወቴ the best ስራ የሰራሁትን የጻፍኩት በ2 ወር ውስጥ ነው። Summer ውስጥ ሙሉ መጽሐፍ ጻፍኩኝ ማለት ነው። ከዛ አሁን የአሜሪካ ውስጥ ያሉ problem ኦችን ደግሞ ልክ አንድሪያስ እሸቴ civil rights movement ውስጥ እንደነበረው እኔ ደግሞ በሃይማኖት ምክንያት አሜሪካን መቀመቅ ውስጥ ሊከቱ የሞከሩ ያሉ ያደረጉ ያሉት evangelicals አሉ። Evangelical ክርስቲያን ነኝ። ስለዚህ እነሱን engage የሚያደርግና racism ን በተመለከተ በየሳምንቱ አንዳንድ article እየጻፍኩ ነው Substack ላይ continuously ማለት ነው። አሁን የፕሮፌሰር አንድሪያስ ላይ ስጽፍ ነው ይሄኛውን ሳምንት ያልጻፍኩት። ነገ ወይ ከነገ ወዲያ ጊዜ ካገኘሁ ምንድነው እያደረኩ ያለሁት? እየጻፍኩ ነው ማለት ነው። በየሳምንቱ 5 page፣ 6 page፣ አራትም ሊሆን ይችላል እጽፋለሁ። Quality ው የጠበቀ philosopher ኦችም የሚያነቡ ሌላውም ሰው የሚያነበው research article አይደለም። ትንሽ ትንሽ አንዳንዴ quote አደርጋለሁ። አብዛኛው reflection ነው የምጽፈው። ከዛ ደግሞ race እና ክርስትና ላይ መጽሐፍ እየጻፍኩ ነው ያለሁት። አሁን ሶስተኛ መጽሐፍ መሆኑ ነው። 2 ዓመት ከኢትዮጵያ ፍልስፍና ከኢትዮጵያ እንትን ትንሽ ጋብ ስል ሶስተኛ መጽሐፍ ላይ ነው ያለሁት። አሁን ማሳተም አለማሳተም የራሴ መብቴ፣ የራሴ ከፈለኩ አሳትማለሁ፣ ማሳተም እፈልጋለሁ። ነገር ግን ጽሁፉን መጽሐፉ ራሱ ቀላል አይደለም፣ ጊዜ ይወስዳል ነው። ይሄ ነው ጊዜ ስለ አሁን ይችላል አይችልም ለምለው ነገር እኔ አሁን ምንድን ነው ያደረኩት? የኢትዮጵያ እኔ አለኝ እኔ የተማርኩት የእንድሪያስ አይነት ትምህርት አይደለም፣ አረ political philosophy አይደለም። እኔ ፍልስፍና ስለ theory of knowledge፣ ስለ religion ምናምን ጋር የተገናኙት ላይ አለ ክፍተት አለ። እኔም ለሀገሬ ማካፈል ለወገኖቼ ማካፈል የምፈልገው ነገር አለ። እዚህም ቢሆን ላሉትም መጻፍ የምፈልገው ነገር አለ። Christian philosophy እና race እና racism ላይ ለምሳሌ ላለፉት 50 ዓመታት ያህል Christian philosophy ብዙ ነገር ሰርተዋል። አንድ መጽሐፍ እንደሌለ ይሄ በየሳምንቱ የምጽፈውን ስጽፍ ነው discover ያደረኩት። እኔ ራሴ አላውቅም ነበር። ስለዚህ አሁን እሱ ላይ መጽሐፍ የተወሰነ ያህል page አለኝ። አሁን እሱን ያደረግኩት attention ኔን እዚህኛው ላይ ስለሰጠውና ህብረተሰቡንም የሚጠቅም racism እኛንም affect ስለሚያደርግ እዚህ ላለነውንም አፍሪካውያንም affect ስለሚያደርግ ብዬ እየሰራው ነው ያለሁት። ፖለቲካው ላይ every day የአሜሪካንን ፖለቲካ እሰማለሁ። ከነሱ ጋር የተገናኘ ነው እየጻፍኩ ያለሁት አሁን የኢትዮጵያ ጋር direct የተገናኘ አይደለም። ስለዚህ ጊዜ ይወስዳል። ፕሮፌሰር አንድሪያስ እኔም በቃ የምፈልገው ልክ እኔ አሁን እንደወሰንኩት በቃ እዚህኛው ላይ ልወስንና እሱ ላይ ቁጭ ብዬ ልጻፍ፣ አንድ ቦታ ላይ እያስተማርኩኝ ያለኝን ጊዜ ላድርግ ብል ኖሮ የትና የት ትልቅ bright የሆነ mind የነበረው best education በዓለም ላይ ያገኘ የመጀመሪያ analytic philosopher ኢትዮጵያዊ እና among the best schools ውስጥ ያስተማረ the brightest people train ያደረገ ሰው ነው። ያ ሰው መቼስ የዛን አይነት ምጡቅ የሆነ አእምሮ ያላቸው ሰዎች አሉ። ሌሎችም ግን ምን አይነት ሰው እንደሆነ ይህንን መካድ የሚባል ነገር ማለት ፈጽሞ ውሸትን ፈልጎ መውሰድ ማለት ነው። ከልቡ ችሎታ ነበረው፣ ያለው ሰጥቷል። አገሩ የሰጠው ነገር ችግር አለው አለው። እግዚአብሔር ዓለምን ፈጥሮ ፕሮፌሰር አንድሪያስን እንርሳው። እግዚአብሔር ዓለምን ፈጥሮ ሁሉን ቻይ ሁሉን አዋቂ የተባለው እግዚአብሔር ይሄ ዓለም ምን እየሆነ ነው ያለው? Mess ነው አይደለም? ሪዮት mess ሰላም ነው
አይደለም።
አባባሌ ሁሉም ብዙ ችግር አለው። አባባሌ ማለት ሰዎች ቢያስቡ አንድ ሰው አንድ ምሁር የተባለ የሆነ ነገር contribute ያደርግና ፖለቲካ አለው፣ ብዙ factor ኦች አሉት የዛን idea እኔ እኮ አሁን ማልስማማውን ሰው understanding ኡን ነው እውነተኛውን ነገር እንየው ለማለት ነው የተናገርኩ ያለሁት እንጂ ማንም hopefully ይገባዋል። ምንድነው ማድረግ ያለበት? ያለውን መስጠት፣ ከዛ በኋላ ያለውን ከሰጠ በኋላ ድብልቅልቁ ሲወጣ እንግዲህ የሚችለውን ነገር አንዳንድ ነገር ትንሽ ጨምር ጥሩ ነበር የምለውን ቅሬታችን እንዳለ ሆኖ ማለት ነው። ነገር ግን ብዙ ነገሮች ከኛ ውጭም control ውጭ የሚሆኑ ነገሮችም እንዳሉ እንዳንረሳ። በዚህ ዓለም ላይ ኑሩ ብሎ ፈጠረን እግዚአብሔር። እኛም ደግሞ ትርምስምስ አድርገን ያው እንግዲህ እየጠገነ ምን እያደረገን የኖር ነው እንግዲህ።
እንግዲህ አወዛጋቢው ፕሮፌሰር አንድሪያስ እሸቴ ብዙ ያስብላል። ለዛሬ ይበቃናል። ትንሽ ሰዓትህንም ወስጄብሃለሁኝ። እንግዲህ አድማጭ ተመልካቾቻችን ሀሳባችሁን ስጡን። ምንጊዜም media@gmail.com እንደዚሁም ደግሞ በ703 475 6309 እየደወላችሁ ወይንም ደግሞ በጽሁፍ መልእክት የተሰማችሁን ስለ ፕሮግራሙ ሀሳብ መስጠት ይቻላል። የተለየ ሀሳብ አለኝ የሚልም ደግሞ በተለይ ማጋራት ይቻላል። በእኛ በኩል የተለያዩ ከፕሮፌሰር አንድሪያስ ጋር ተያይዞ የሚነሱ ነገሮችን በተወሰነ መልኩ ለማንሳት እና ለመነጋገር ሞክረናል። በተለይ ደግሞ ትኩረት ያደረግኩበት በጥያቄ መልክ እያደረግኩኝ ላላነበባችሁ ሰዎች አቀረብኩት እንጂ እዚህ ጽሁፍ ውስጥ ያለ ሀሳብ ነው። የ Moral Dilemma for Ethiopia's Professor አንድሪያስ እሸቴ ይላል እና ዶክተር ተድላ ከ4 ዓመት አካባቢ፣ አሁን October ላይ 4 ዓመት ይሆነዋል፣ የጻፈው ጽሁፍ ነው። እነሱን በጥያቄ አይነት መልክ ምን ምን ሀሳቦች አሉት የሚለውን እንዲናገር ያደረግኩበት ፕሮግራም ነው። ሰሞኑን የሚወጣ ጽሁፍ አለ፣ ቅድም በጠቀስንላችሁ ርዕስ ማለት ነው። እሱንም እንደዚሁ እንድታነቡት ከወዲሁ እንጋብዛለን። ለዛሬ ለነበረን ቆይታ እጅግ በጣም አመሰግናለሁ ዶክተር።
በጣም ነው የማመሰግነው። እና ያንን article አሁን በፊት የተጻፈውን ያሳየሽውን በተቻለ መጠን fair ለመሆን ስንሞክር ባልስማማም ብዙ ሰዎች ያነበቡ ሰዎች ነግረውኛል። Fair ለመሆን እንሞክር ባንስማማም። ፕሮፌሰር አንድሪያስ ሄዷል፣ ከኛ ጋር ከአሁን በኋላ አይነጋገርም፣ እሱ አይመልስም። ሌሎች ደግሞ በ public ኡ ላይ ለህዝቡ ለማገልገል ብሎ ደግሞ በዛም በዚህም የሚሉ ሌሎችም አሉ። ፕሮፌሰር አንድሪያስ አንድ ሰው ነበር፣ ሌሎችም አሉ። እስኪ እኔ በእኔ በኩል ያንን article ሰዎች አንብበው የነገሩኝ ነገር feedback positive ነው፣ almost uniformly ማለት ነው። እንዴት አድርገህ balance እንዳደረግከው ሳትስማማ በሀሳቡ እየተቸውም ግን በጣም balance ነው ብለዋል። ይሄ ፍልስፍና ላይ ብዙ ማንስማማቸው ነገሮች ላይ ሀሳቦቹ ላይ እንተቻለን። ያንን የሀሳቡን ባለቤት ሳናንቋሽሽ ስብዕናውን አክብረን ለማድረግ እንችላለን፣ ማድረግ ይቻላል። የዝም ብሎ ፌስቡክ ላይ አንዳንድ ዝም ብሎ መቀላለድ ምናምን አይነት ነገር ሳይሆን serious ነገር ሲሆን ይቻላል። ሌሎቻችንም እንደዚሁ ለማድረግ እንሞክር። እኔ ጥሪ ያለውን ማለት ሰዎች የሰጡኝ feedback ነው የተናገርኩ ያለሁት። ስለራሴ ሰዎች ያሉትን ነው ስለ article ኡ። እስኪ እንሞክር። እኔም እንደዚሁ ነው የምሞክረው። አዲሱ article የጻፍኩት ላይ በተቻለ መጠን ስብዕናውን እንደ ሰው፣ እንደ ፈላስፋ፣ እንደ ሀገሬ ሰው፣ of course እንደ ታላቄም የነበረኝን ነገር ነው share ያደረኩት። ክፉ ነገር አድርጓል፣ ምን አድርጓል፣ ሁሌም ስለ ክፉ ተናግረን በቃ መልካም ነገር አለ፣ ሰውም አለ፣ ሰው ይሳሳታል፣ ሰውነትም አለ፣ ስብዕናም አለ። እሱንም አንርሳ። ሌሎችም ደግሞ ወደፊት እየመጡ እንደዚህ አይነት አንዳንድ ነገር ለማካፈል ለሚፈልጉ ሰዎች ምን አድርገን ነው ሁሌ negative ነገር ላይ ብቻ ነው ወይስ balance አድርገን ሀሳባቸውን ለመተቸት ነው የምንሞክረው ወይስ ሰዎችን ነው attack የምናደርገው? ሀሳቦች ላይ አድርገን እንወያይ የምለውን ነገር ይጠቅማል ብዬ ነው የማስበው። At least ሞክሬያለሁ። ለወደፊትም ደግሞ የምችለውን እሞክራለሁ። ሌሎቻችንም በዚሁ አይነት መልኩ የተከባበርን ብናደርግ አንድ step ወደፊት ልንሄድ እንችላለን። Idea ዎቹ ሊሄዱ ይችላሉ። የተፈለጉት idea ዎቹ ናቸው። የፕሮፌሰር አንድሪያስ idea ዎቹ ምናልባት ጥሩ ነበሩ፣ ግን ምናልባት ተሳስቶ ነበር። ታዲያ እንዴት እናድርጋቸው ነው? አሁን እሱን እናውጣውና ከዛ ውስጥ እኛስ ብንሆን ምን እናደርግ ነበር እዛ ቦታ ላይ ብንሆን፣ አሁንስ ደግሞ ብንጠየቅ የምናበረክተው ነገር ብኖር ከዚህ በኋላ የሚመጣውን ነገር አስበን እንዴት ነው የምናደርገው? ይሄ ነው ከኛ የሚጠበቀው። እና ሌሎች ካጠፉ እኛ ያንን እንደግማለን አንደግምም? እንዴት ነው የምናሻሽለው? ሀገሪቷ የኛ እስከሆነ ድረስ፣ ህዝቡ የኛ እስከሆነ ድረስ በዛ መልኩ ብናስብ ከጠላትነት ይልቅ common የሆነውን ነገር ህዝባችን ነው። Common የሆነው ነገር እውነት ነው፣ ፍትህ ነው። Public intellectuals ፍጹም አይደሉም፣ ይሳሳታሉ። ስህተታቸውም አንድ ነገር ነው። እኛ እንደግመዋለን አንደግመውም የምለውን ነገር በዛ አይነት መልኩ ብናደርግ ይህ ውይይት ጥሩ ስለሆነ በዚሁ ዝም ብዬ ይህችን ነገር ልናገር ብዬ ነው።
እሺ፣ በጣም ነው የማመሰግነው። አድማጭ ተመልካቾቻችን፣ ከዶክተር ተድላ ወልደዮሐንስ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና እንደዚሁም ደግሞ ርዕሰ ጉዳይ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።